ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። እንዴት አደርሽ?
ይመስገን። እነማን ነው የሚል?
ባዮች።
አሉ ይላሉ የሚባሉ ሰዎች ባለቤትነት ኃላፊነትን እስካልወሰዱ ድረስ ለማን Okay፣ ህዝቡ ይላል።
የህዝብ ነው እንደማለት። የህዝብ አንዳንድ ዜማ ሰምተሻል? ዜማው የህዝብ ነው ይባላል።
ስለዚህ ቀን የጥሩ ህይወት መጀመሪያ ነው ያልከ ይላሉ ህዝቦች። እሺ ነው።
ባዩ ላይ ምን አስኬደሽ አንቺ?
Because
ነገሩ ልክ ከሆነ ባዩ ላይ ምን አስኬደሽ?
Because አንዳንድ ነገሮችን የሚያከብዳቸው የተናገረው አካል ነው። ማን ተናገረው ነው ነገሩን የሚያከብደው ብዬ ነው።
ማርቲን ሉተር ኪንግ።
ለዛ እኮ ነው አልበርት አንስታይን እንደዚህ ያለ የሚባለው በጣም ብዙ ነገር ላይ።
እሺ፣ ህዝብ ነው ግን የተናገረው።
እሺ፣ ጥሩ ህዝቦች መሆን አለባቸው በጣም።
ኢትዮጵያኖች ናቸው።
እሺ።
ጥሩ ህዝቦች።
ጥሩ ጠዋት የቀን መጀመሪያ ነው አለን። እሺ፣ ቀናችንን በምን ጀምር?
ዛሬ ቀናችንን እንድንጀምር የፈለጉት ራስን ለመለወጥ ከአንቺ ውጪ ማን ይመጣል ብዬ ነው። ከግለሰቡ ውጪ ራስን ለመለወጥ ምን ይመጣል የሚል ነው። የብዙ ሰው አንድ ሰው ፍቃድ እስኪሰጠው ድረስ ነው የሚጠብቀው ራሱ ጥሩ እንዲሆን፣ ወር ደግሞ ሌላ ሰው ፍቃድ እስኪሰጠው ድረስ ይጠብቃል። እና ራስን ለመለወጥ ካንተ ወይንም ካንቺ ውጪ ማንም ሊመጣ አይችልም። ይሄ ቤተሰብ ፍቃድ እስኪሰጥ፣ ሶስተኛ ሰው ፍቃድ እስኪሰጥ ድረስ በአንተ ህይወት ላይ ውሳኔዎችን፣ እኛ የምንወስናቸውን ውሳኔዎች ፉርሽ ያደርጋቸዋል ወይንም ውድቅ ያደርጋቸዋል። በተለይ በእኛ ውስጥ ሌሎች ሰዎች እንዲወስኑ የፈቀድን ጊዜ ከራሳችን በላይ ለሌሎች ሰዎች መብት የሰጠን አሳልፈን ሰጥተናል ራሳችንና እነዛ ሰዎች ናቸው እኛን ለመለወጥ ጥረት የሚያደርጉት፣ በዚህ ሂድ፣ በዛ ግባ፣ በዚህ ውጣ የሚሉትና ብዙ ሰው እንደዚህ ያሉ ነገሮችን challenge ማድረግ ያስፈልጋል። ከዚህ ውጭ ግን መጨከንም ያስፈልጋል።
By the way፣ ሌሎች ሰዎች በህይወት ከገቡ እየለወጡ አይደለም፣ manipulate እየተደረግክ ነው በሌሎች ሰዎች አስተሳሰብ። Because እያንዳንዱ ሰው የራሱ የሆነ አስተሳሰብ አለው። ለውጥ የሚባለው definition ለእያንዳንዳችን ይለያያል። ስለዚህ የሆነ ሰው በህይወቴ ገብቶ እየለወጠኝ ነው ወይም ደግሞ የሆነ ሁኔታ በህይወቴ ውስጥ መጥቶ እስኪለውጠኝ እጠብቃለሁ ማለት በዛ ሁኔታ ውስጥ ወይም በዛ ሰው ውስጥ manipulate ለመደረግ ዝግጁ ነው ያ ሰው ማለት ነው፣ ወይም ለመቀየር። እና የሆነ ሰው መጥቶ ህይወታችንን እኛ በምንፈልገው መልኩ ሊቀይረው አይችልም። ግን of course በእነሱ definition፣ በስኬት definition ውስጥ ልንሄድ እንችላለን ነው።
እንዳልሽው አሁን ከብዙ ሰው ራሱ ላይ ጨከን ያለ እርምጃ አይወስድም። ጨከን ማለት ኃላፊነት መውሰድ ማለት ነው ለብዙ ነገር። በተለይ አንዳንድ ሰው 100% ፍጹምነትን ይጠብቃል። 100% ፍጹም የሚባል ነገር የለም። ፍጹምነት የሚጠበቅበት ነገር አይደለም እና ይሄ ፍቃድ የሚጠብቁ ሰዎችም አሉ። እንደዚህ ራሳቸው ላይ እርምጃ ለመውሰድ ፍቃድ የሚጠብቁ ሰዎች አሉ ከሌላኛው አካልና በራሳችሁ እርምጃ ውሰዱ። በራሳችሁ የወሰዳችሁት እርምጃ ነው ነጋችሁን፣ እናንተን፣ ማንነታችሁን የሚሰራውና በህይወት ውስጥ የፈለግነውን ነገር የምናገኛቸው፣ በተለይ ደግሞ ህልማችን ለማረጋገጥ የሚያስችለን አንደኛው በራሳችን ኃላፊነት ስንወስድ ነው። በራሱ ላይ ኃላፊነት የሚወስድ ሰው ራስን ለመለወጥ ሌላ ሰው አያስፈልገውምና ዛሬ በህይወታችሁ ጨከን በሉ። ሌላ ሰው አትጠብቁ። እርምጃ መውሰድ ጀምሩ። በተለይ በተለይ ደግሞ አንዳንድ ሰው ይህንን እርምጃ ለመውሰድ እኔ ተዘጋጅቻለሁ ወይ፣ እኔ ይህንን እርምጃ ለማስተናገድ ስነ ልቦናዬ ዝግጁ ነው ወይ የሚል በጣም የሚቸገሩ ሰዎች አሉ። ከራሳቸው ጋር ማውራት የተሳናቸው ሰዎች። ብዙ ሰው ከራሱ ጋር ለማውራት እድል አይሰጥም። ብዙ ሰው ከራሱ ጋር ለመነጋገር እድል አይሰጥም። ብዙ ነገሮቹን በመካድ ነው የሚጀምረው፣ just ጥፋቶቹንም ጭምር ማለት ነው። እና መካድ ደግሞ ራስን ወደ መካብ ያመጣል። በቃ እኔ ልክ ነኝ ወደሚል ያመጣል።
መካብ ብቻ ሳይሆን ይሄ ደህና ነኝ የሚባለው definition የተሳሳተ ነው። ለምሳሌ ትናንት የሆነ ሰው ምን አለኝ መሰለህ፣ በጣም ስለ ከባድ breakup እየነገረኝ ነበር እና almost like 10 አመት አብረው የቆዩ ጓደኛሞች ነበሩ። Then breakup ያደረጉ፣ እሷ ሌላ ከአንተ የተሻለ ሰው ብላ ሄዳ ነው breakup ያደረጉት። እና አሁን እንዴት ነህ ስለው ምንም በቃ ስራ እሰራለሁ፣ የማስብበት ጊዜም የለኝም፣ ደህና ነኝ አለኝ። እና በጣም ብዙዎቻችን ይሄ የምናስብበትን ጊዜ አጣበን በሌላ ነገር busy ስላደረግነው ብቻ ነገሩን solve ያደረግነው የሚመስለን በጣም ብዙ ነገሮች አሉ። ሁለተኛው ነገር ደግሞ በጣም ብዙዎቻችን ራሳችን ላይ በጣም easy ነን። Like የራሶቻችን ወላጅ አንሆንም። ትንሽ ነገር ከበድ ሲለን ምክንያት ይሆነናል ለማቆም፣ ምክንያት ይሆነናል ያን ነገር ላለማድረግ። እና ራስ ላይ መጨከን ኃላፊነትን ለመውሰድ ነው። አንተ እንዳልከው either ለስኬት ሊሆን ይችላል፣ ለሀዘን ወይም ለደስታ ሊሆን ይችላል። በህይወት ላለው ነገር ግን ይሄ ነገር የኔ ውጤት ነው ብለን ማሰብ አለብን። በጣም ብዙዎቻችን የምንቀስራቸው ብዙ ጣቶች አሉን። System ኡ ላይ ሊሆን ይችላል፣ ትናንት ላይ፣ ቤተሰቦቻችን ላይ። ብቻ እጣት መቀሰር ያ ሰው መጥቶ ሊያስተካክለው አይችልም። በእርግጥ ተወቃሽ ሊሆን ይችላል የምንወቅሰው አካል እኮ፣ ግን በህይወታችን ላይ መጥቶ ምንም ነገር ሊቀይር አይችልም። እና አሁን ላለሁበት ደስታ፣ መከፋትም፣ ስኬትም ውድቀትም ሙሉ ኃላፊነቱ የኔ ነው ብለን ስንወስድ የመጀመሪያ የሚመር እውነት ነው የሚመስለው፣ ግን ቀስ ያለ ነገሩ መስተካከሉ አይቀርም። Because ኃላፊነት ስንወስድ የመጀመሪያው stage ነው ወይም የመጀመሪያው step ነው ድርጊትን ለመውሰድ። እና ኃላፊነትን መውሰድ፣ ለሁሉም ነገር ኃላፊነትን መውሰድ እጅግ በጣም crucial የሆነ ነገር ነው በህይወት ውስጥ።
ጥሩ፣ የተከበራችሁ አድማጮቻችን፣ አዋሽ ስፔሻልን ነው የምታደምጡት። በተለይ ደግሞ አንዳንድ ጊዜ እንደዚህ ያሉ ኃላፊነቶችን ለመውሰድ ዝግጁ እንዳልሆንን አድርጎ ሊሰማን ይችላል። በዚህ ሂደት ውስጥ እንግዲህ ፍርሃትም ሊኖር ይችላል። በነገራችን ላይ ጥሩ ነገሮችን ከመጀመራችሁ በፊት ሁል ጊዜ ፍርሃት ሊያጋጥማችሁ ይችላል። ፍርሃት የነገራቶች መጀመሪያ፣ አትችልም፣ አታደርግም፣ አይሆንም የሚል ተደጋጋሚ ፍርሃት ወደ እናንተ ይመጣል። ይህንን መጋፋት ነው እንግዲህ አንደኛው በራስ ላይ እርምጃ ለመውሰድ። ለሁሉም ነገር መልስ ሊኖረን ስለማይችል፣ ሁሉንም ነገር መልሰን መልስ መስጠት ስለማንችል እና ጥቂት ጊዜ ልታበላሹ ትችላላችሁ። ጥቂት ጊዜዎች ግን በጣም ብዙ ነገሮቻችሁን ይሰሩላችኋል። በየቀኑ አንድ እርምጃ ወደፊት ለመራመድ እድልም ይሰጣችኋል። በየዕለቱ ወደ ህልም አቅጣጫ፣ ወደ ራሳችሁ ህልም አቅጣጫ እንድትሄዱ እድል ይሰጣችኋል። እና በነገራችን ላይ ለዚህ ጥሩ ልምምድ እንዲሆናችሁ ከፈለጋችሁ በተለይ ማንበብ ያስፈልጋል። ንባባችሁን ከፍ ማድረግ መቻል አለባችሁ። ባነበባችሁ ቁጥር አእምሯችሁ እየለማ ይመጣል። አእምሯችሁ በለማ ቁጥር በጣም ወደፊት አሻግራችሁ ማሰብ ትጀምራላችሁና የመጀመሪያው ሀሳባችን በተለይ ደግሞ ራስን ለመለወጥ ከሚያስፈልጉ ነገሮች መካከል አንዱ ንባብን ማዳበር ነው። ከዛ በተጨማሪ ግን የአካል ብቃት እንቅስቃሴም ቢሆን የሚታማ አይደለም ራስን ከመለወጥ ጋር፣ በተለይ programmed ከመሆን፣ አካላዊ የሆነው ይሄ ስነ ልቦናችን ላይ ከምንሰራው ባሻገር አካላዊ የሆነው ነገራችንም ላይ እየሰራ እንድንመጣ እድል ይሰጠናል። አዳዲስ ስራዎችን ለመጀመርም እቅድ ማውጣት ያስፈልጋል። በደንብ ማሰብ፣ አዳዲስ የሆኑ ነገሮችን እይታዎችን ማስተካከል ያስፈልጋል። ከዚህ ሁሉ ነገሮች በኋላ ግን የሚያስፈልገው እነዚህ ነገሮች እንዲሰምሩ እንግዲህ መጸለይ ያስፈልጋል። እነዚህና መሰል ነገሮችን ካደረጋችሁ ራስን ለመለወጥ ሌላ ሰው መፈለግ አያስፈልግም። በእርግጥ ከምቾት ቀጠና ውጪ ብዙ ነገሮችን ሊያበላሽ ይችል ይሆናል። በትክክል ግን ቀደም ሲል ያልናቸውን ነገሮች መተግበር ከቻላችሁ ለውጥ አለ ማለት ነው። እኛ ቤት እንዴት ነሽ ከለውጥ በኋላ? ማለቴ ከለውጡ ምናምን አይደለም ያልኩሽ፣ ከለውጡ በኋላ ነው ያልኩሽ።
ይመስገን፣ ከራሴ ለውጥ በኋላ።
አዎ እንጂ ከዚህ ከለውጡ በኋላ አይደለም።
ይመስገን።
ለውጥና ነውጥ መለየት አቅቶን እኮ ነው። እሺ፣ የቀናችንን በዚህ መልኩ ጀመርን።
ጠቅለል ሲደረግ እንግዲህ ኃላፊነት ውሰዱ፣ ከ comfort zone ኣችሁ ውጡ፣ ለራሳችሁ የራሳችሁ ሰው ሁኑ ነው።
አዎ አይተሻል። አንዳንድ ሰው ብቻውን እኮ የግል ሞባይሉን አውጥቶ ብቻውን እያወራ ነው የሚሄደው ብቻውን። እና የሆኑ ሰው ማአት ሰዎች ውሳኔ ያሳልፈውበታል በሱ ላይ ፍርድ ቤት ሳይቀር። እና በራሳቸው መወሰን እንዲችሉ፣ ቆም ብለው ማሰላሰል ማሰብ እንዲችሉ፣ እኔ የኔ ነኝ ብለው የሚሉ ሰዎች አሉ። እኔ የሰራሁት ማንነት አለኝ ለማለት ነው።
Yeah፣ ይኖራል። ግን ይሄ ምንድን ነው፣ በጣም ብዙ ጊዜ የምንፈጥረው gap የሚመስለኝ ወይም ደግሞ ራሳችንን እንደ individual እናያለን። Like በጣም isolate አድርገን ራሳችንን እናያለን።
Nor የሆነ group አካል አድርገን ጭራሽ personal identity እንደሌለው ሰው አድርገን እንኖራለን። በጣም ብዙዎቻችን፣ በጣም ብዙ ሰው ሁለቱ ጥግ ላይ ነው ያለው። Either እኛ ብሎ ከሆኑ ሰዎች ጋር ራሱን ያቀላቅላል ወይም ደግሞ እኔ ብቻ ብሎ ከማህበረሰብም ከሰው isolate አድርገው ሁለቱን ያወጣሉ። እና በእንደዚህ አይነት gap ውስጥ ምን አይነት ማንነት ነው ሊሰራ የሚገባው? እንደ bridge የሚሰራው በህይወቴ ለሁሉም ነገር ኃላፊነት እወስዳለሁ። የኔ ውድቀትም ስኬትም የኔ እጅ አለበት። At the same time ከኔ ውጭ ያለው ኃይል which is like society ማለት ነው አደለ? ማህበረሰቡ፣ ጎረቤት፣ እነዚህ ሁሉ እጅ ሊኖራቸው ስለሚችል እሱንም balance ላደርገው ይገባል በእኔ ህይወት ውስጥ፣ because ወይ እኔ ብቻ ነው መሆነው፣ ከማህበረሰቡ ውጭ ሊኖር አልችልም፣ ወይም ከሰው ውጭ ሊኖር አልችልም። At the same time ደግሞ ብቻዬንም መኖር አልችልም። እና ይሄ ብቻዬን isolate የሆነ ማንነትና ከማህበረሰቡ እኛ ብለን ከምንጠራው ማንነት መሀል balance ልናደርገው የሚገባ ማንነት ካለ እሱ ደግሞ ኃላፊነትን ከመውሰድ ይጀምራል ነው።
አንዳንድ ሰው ይሄ እንትን የመጀመሪያ እንትን ላይ ያለ ሰው እንግዲህ በምድር ላይ ከኔ ውጭ የተሻለ ሰው የለም ብለው የሚያስቡ ሰዎች እንዳሉ ታውቂያለሽ። በተለይ የመጀመሪያ ጡዘት ላይ ያሉ ሰዎች፣ ይሄ መጀመሪያ አሽሽ መጠቀም የጀመሩ ሰዎች በጣም over speed ስለሚሆኑ ከኔ በላይ የተሻለ ሰው የለም። ሁለቱ ይሄ አሽሹን ሲጠቀሙና ሳይጠቀሙ ሁለቱን ሰዎች በገጸ ባህሪ ደረጃ መግለጽ ስለሚቻል፣ አንደኛው ግን መግለጫቸው ምንድን ነው? To the extreme ነው የሚሄዱት። ይሄ ጥጋቸው በቃ ከኔ በላይ የተሻለ ሰው የለም፣ man በቃ ምንም አንተ አታውቅም፣ ከኔ ጋር አታወራም። Family ላይ በጣም by the way gap የሚፈጠረው ለዛ ነው። በቃ እናንተ ለእኔ የምትነግሩኝ ሰዎች አይደላችሁም አይነት ነገር ነው የሚጀምሩት። እና በጣም ብዙ ሰው ይሄ በተለይ ሁለተኛና ሶስተኛ ሰው ማስገባት የሚጀምረው ለራሱ ራሱ ማሰብ ሲያቆም ነው። ሌሎች ሰዎች እሱ እንዲያስቡለት፣ ይሄ እንደ ማሽን አለ አይደለም፣ ሌሎች ሰዎች እንዲያስቡለት ይፈቅዳልና ዛሬ እንግዲህ ራስን ለመለወጥ ከእናንተ ከራሳችሁ ውጪ የሚመጣ ሌላ አካል የለም። ራሳችሁ ላይ በደንብ exercise አድርጉ፣ ጸልዩ፣ አንብቡ፣ ስፖርታዊ እንቅስቃሴ አድርጉ፣ ስነ ልቦናችሁን የሚገነባ ነገር ላይ focus አድርጉ። ራሳችሁን መለወጥ ትችላላችሁ ብለናል። ጠቅለል ብለን ጀጀባ ምንድን ነው? ጀጀባ፣ ጀጀባ።
ምንኛ?
አማርኛ የሚያውቅ ካለ በ6804 ላይ text ሊያደርግልን ይችላል።
አማርኛ ነው እርግጠኛ ነህ?
አማርኛ ችንችንማ ለኛ ታያት።
እሺ።
ችንችን ለኛ።
ጀጀባ።
ካለ ጀጀባ ምንድን ነው? መልስ ካላችሁ በ6804 ላይ text ልታደርጉ ትችላላችሁ። የተከበራችሁ አድማጮቻችን፣ ሰላም አታላይና መሐመድ ስራጅ አብርሃም ሰብስቤ በጋራ ሆነን አዋሽ 90.7 ላይ እየተደመጥን እንገኛለን። አዋሽ 90.7 በሁሉም የዲጂታል platform ኦች በመላው ዓለም እየተደመጠ ይገኛል። ሀሳብ አስተያየት ካላችሁ ሀሳባችሁ ልታደርሱ ትችላላችሁ። ዛሬ በልጆች፣ በቤተሰብ፣ በመንፈሳዊነት ከፍ ብለን እንግዲህ ከዚህ ሰዓት በኋላ ያለውን ጊዜ የበራ ጊዜያችንን አዋሽ 90.7 ላይ frequency ያችን አድርጓችሁ ልታደምጡ ትችላላችሁ። በልጆች ክፍለ ጊዜያችን እጅ ከምን
ሰውን ከሚሰሩት በጣም ከባባድ ነገሮች ውስጥ ህመም ነው by the way።
Pain።
አዎ፣ በህመም ውስጥ ሲያልፍ ሰው ሲጎዳ፣ በምንም ነገር ተጎዳ፣ it could be በ relationship፣ በቤተሰብ፣ በተለይ በቤተሰብ because በጣም ብዙ trauma ይዞ ስለሚሄድ ማለት ነው። ግን በዚህም ሆነ በዛ የሰው ልጅ ህመም በጣም ነው የሚሰራው። Either በማትፈልገው መልኩ ደካማ ማንነት ትሰራለህ ወይም ደግሞ ከዛ ህመም እንደምትወጣ ራስን አረጋግጠህ ታየዋለህ። Then ላይ ምንም ነገር አይሰብረኝም ግን ነገር ሊያንገዳግደኝ ይችላል ነው። ሁለተኛው ነገር ደግሞ በየትንንሽ ነገሮች የመሰበር፣ እኔ እንደዚህ አይነት ሰው ነኝ ብለው የሚናገሩ ሰዎች አሉና እኔ የሚባለውን ነገር ተከትለን የምንሰራቸው ነገሮች በጣም ብዙዎቹ ከህመም ጋር ተያይዞ የሚፈጠሩ identity ዎች ናቸው። Because ፈለግንም አልፈለግንም ህመም identity ስለሚሰራ ማለት ነው። ከባዱ ነገር ግን ምንድነው? ህጻናት እንደዚህ አይነት ከባባድ ህመም ውስጥ ሲያልፉ የሚሰሩት identity በጣም ከባድ ነው። Because ብዙ ጊዜ ህጻናት በእንደዚህ አይነት ህመም ሲያልፉ እንደ ትልቅ ሰው የሚጎዱ ስለማይመስለን በከረሜላና ቸኮሌት ነው የሚሸፈነው የእነሱ ህመም። Then ማንነት ሆኖ ግን ያድጋል። ለምሳሌ አንድ ህጻን ደጋግሞ ትምህርት ቤት ላይ ከህጻናት ጋር የሚጣላ የሚጋጭ ከሆነና እኔ ጓደኛ መስራት አልችልም የሚባለው ንግግር ላይ እስከሚደርስ ድረስ በብዙ ነገር ያልፋል። By the way ጓደኞችን ለመስራት ይሞክራል። Because ትምህርት ቤት ላይ ሲሄድ ቤተሰቦቹ የሉም፣ ጓደኛ እንደዚህ ነው የሚሰራው ምናምን ተብሎ የተሰጣቸው ቀመር የለም። ይሞክራሉ፣ አይሰራም። Then በእንደዚህ አይነት መጎዳት ውስጥ ሲያልፉ ህመማቸውን የማንሰማቸው ከሆነ ወይም ደግሞ እንደዚህ አይነት heartbreak ኦችን ብቻቸውን deal እንዲያደርጉ የምንተዋቸው ከሆነ እኛ የማይገባን ማንነት develop ያደርጋሉ ማለት ነው። እና እና በጣም በተቻለን አቅም ልጆች በእንደዚህ አይነት ከባድ ሁኔታ ውስጥ ሲያልፉ፣ ለቤተሰብ ከባድ ሊመስል ይችላል፣ ግን በማይጠበቅ የእድሜ ጊዜ ላይ ሆነው በፍቅር ሊጎዱ ይችላሉ፣ በጓደኝነት ሊጎዱ ይችላሉ። ትምህርት ቤት ላይ ያለው እንግዲህ ትልቁ ነገር ጓደኝነት ነው አይደለ? ስለዚህ ትልቁ ሊጎዱበት የሚችለው ነገር ጓደኝነት ነው። ግን እንደ እድሜያቸው differ ስለሚያደርግ በብዙ ነገር ሊጎዱ ይችላሉ። የተጎዱ ከመሰለን እንደዚህ አይነት heartbreak ብቻቸውን deal እንዲያደርጉ አንተዋቸው። Because ከየትኛው መጽሐፍ የማታገኘው ነገር ቤተሰብ በዛ እድሜ አልፏል አይደለ? በዛ እድሜ ያለፈ ሰው የሚነግር ነገር ነው የሚመጣውና በህመም በጣም ምንተዋቸው ከሆነ፣ እንደዚህ አይነት ነገሮችን ብቻቸውን deal የሚያደርጉ ከሆነ የማይገባንን ማንነት develop ያደርጋል። I don't know ከመጀመሩ እንደሆነ ግን ምግብ ቀንሷል፣ መነጫነጭ ጀምረዋል፣ like ከሰው ጋር አይሆኑም፣ ከ room ኡ አይወጣም፣ እንደ ድሮ ከሰው ጋር አይጫወትም፣ አሁን በቃ ጓደኛ ሁሉ የለውም የሚባሉ ልጆች አሉ በእንደዚህ አይነት መሀል። እና በጣም ብዙ ጊዜ እንደዚህ አይነት ራሳቸውን isolate እንዲያደርጉ የሚፈጠር identity heartbreak ወይም ደግሞ መጎዳትን ብቻቸውን deal እንዲያደርጉ ሲተው ነው ህጻናት እንደዚህ አይነት ማንነት develop የሚያደርጉ።
ልጄ መጣ አለች ወደ እኔ እና ለመጀመሪያ ጊዜ ልጄን ማውራት የፈለግኩበት ጊዜ ነው። እና ከልጇ ጋር ያላት ቋንቋ ምንድን ነው? ብቻዋን ስለሆነ የምታሳድገው ሁሉን ነገር በቁጣ ነው ማድረግ የምትፈልገው እና ምንም አይነት ወሬ መሀላቸው ላይ የለም። እና ግን ማውራት አለብን አለ። እሷም ለማውራት ፈቃደኛ ሆና ያው እንግዲህ ጎርመስ እያለ ስለመጣ ማውራት አለብኝ የሚል ሀሳብ አመጣች። ማውራት ጀመርን። ማሚ ግን ፍቅር ስለሚባል ነገር ታውቂያለሽ ከሚል ነው የጀመረው። አዎ፣ ምን ማለት ፈልገ ነው አይነት ነገር የእሷ ምላሽ ነው። ይሄ የእናትም አባትም ሆና ስላሳደገችው በጣም ተደናገጥኩ ነው የምትለው እሷ። Then ያው ልጅቷን የምወዳት ስምንተኛ ክፍል እያለሁ ነው። እወዳታለሁ። Just ብዙ ነገሮችን እናወራለን ከእሷ ጋር ምናምን ብሎ ሲጀምር ሰውነቴ ውሃ ሆነ። በቃ ላብ ያልበኝ። ምክንያቱም ልጇን እንግዲህ አሁን እናቶች ቤተሰቦች አግብተንም እኮ በቃ የለም እንደ ልጅ ነው እነሱ ጋር የምትታየው አይደለ? Just ልጅ ወልደሽ ስትሰጪ ብቻ ነው ልጄ ለወግ ማዕረግ ደረሰ አይነት ነገር የሚሉትና ሁልጊዜ ወላጆች ከመሳሳታቸው የተነሳ፣ ከክፋት አይደለም፣ ከመሳሳታቸው እንደገና አልደረሰም፣ እንደገና ደግሞ ይሄ ተፈጥሮን deny ማድረግ biological የሆነውን ነገር የማይካደውን ማለት ነው አይደለም። ቤት ላይ ሴት ልጅ በተለይ ጡቷ ወጣ ወጣ ሲል፣ የሆነ ጎርመስ ማለት ስትጀምር፣ አለባበሷን መቀየር ስትጀምር ቤተሰብ መደንገጥ ይጀምራል፣ ፍርሃት ውስጥ ይገባል። እና ለብቻቸው ከህመሙ ጋር ቅድም እንዳልሽው ይሄ ልጅ ለ2 ዓመት ከተሰቃየ በኋላ እኮ ነው finally እሱ found out አድርጎ ችግሩን በራሱ መንገድ ፈቶ ከጨረሰ በኋላ ነው ከእናትየው ጋር ጠረጴዛ ላይ ቁጭ ብለው ማውራት የጀመሩት። ከዛ በኋላ ጠየኳት አለ። በቃ ጠየኳት፣ እንደማይሆን ነገረችኝ። ከዛ ተውኩት። እና እንደዚህ አይነት ነገሮችን እያሳለፍኩ ይሄንን የሚነግራት በጣም በተደጋጋሚ ቤት ላይ በጣም ስለተቸገረች ሱሰኛ ሆነ። የፊልም ቤት ውስጥ ፊልም በማየት ሱሰኛ ሆነ። ከዛ ምንድን ነው ችግሩ? አያወሩም። Because እሷ ስራ ሰርታ ስትመጣ እሱ ተኝቷል። ጠዋት እሷ ስራ ስትሄድ እሱ ተነስቶ ትምህርት ቤት ሄዷል። አይገናኙም። በምን ጊዜ ሊያወሩ ይችላሉ? ግን በቃ ማውራት አለብን የሚል ሀሳብ መጣ። በተደጋጋሚ እናነሳለን አይደል እኛ የልጆችን pain፣ የልጆችን ህመም። እንደውም ምንድን ያለችኝ ሌላኛዋ ተማሪ ትምህርት ቤት ላይ ባለፈው ሳምንት አንስተነው ነበረ። ይሄ ጀርባ ላይ ምናምን አለ አይደለም ደብዳቤ ይጻፋል እና ተገኘብኝ አለች ደብዳቤ። ከዛ መምህራኖቹ ቀውጥ ያደረጉት በቃ በዚህ መንገድ ያላለፉ እስኪመስል ድረስ እንዲህ ምንድን ነው የተለየ ተአምር ነው እንዴ የሰራሁት ብዬ ተገረምኩ አለች። ምንድን ነው እያየሽ ነው እኮ እሱ እኮ ይወድሻል እንደዚህ እያየሽ ነው ምናምን አይነት የሚል ይሄ class ውስጥ ያሉ አይነት ነገሮች። Even ቅድም እንዳልሽው አንቺ ከህመሙ ውጪ exercise ይሄ ህይወትን እንኳን እንዲለማመዱ አንፈቅድላቸውም።
ሁሉ ነገሩ ጥብብ ያለ ነው። ይሄ በተለይ እሴታችን ነው፣ ባህላችን አይደለም፣ የእኛ norm ይነካል ምናምን የምንል አይነት የማህበረሰብ ክፍሎች አድርገን ራሳችንን አጥረን ስለተቀመጥን biological የሆነ need ኣቸውን፣ ተፈጥሯዊ የሆነ ማንነታቸውን ጭምር እንዲክዱ እናደርጋለን። For example ትምህርት ቤት ላይ በተደጋጋሚ ይነሳል አይደለ? ይሄ ከስርዓተ ጾታ ጋር ሲነሳ ሴት ልጅ የመጀመሪያዋን የወር አበባ በምታይበት ጊዜ ትደናገጣለች፣ እንደዚህ ትላለች። ከዛ በኋላ ትምህርት ለማቆም የተገደዱ ሰምተናል አይደል? ሴቶች በዚህ ምክንያት፣ ተማሪዎች በመሳቃቸው ምክንያት። ይሄ ተፈጥሯዊ የሆነውን ነገር፣ biological የሆነውን ነገር ቅድም እንዳልሽው ከህመማቸው ጋር እንዲተውት እናደርጋቸዋለን ማለት ነው።
ትልቁ ነገር ግን ቤተሰብ እኛ ሀገር ውስጥ በጣም ተለምዷል ብዬ አላስብም። በጣም ብዙ ጊዜ የ western ፊልሞች ላይ አለ፣ አንድ ልጅ ሲያጠፋ፣ ወንድ ልጅ ከሆነ ያጠፋ አባት ሂድና አናግር የሚባለው አባት ነው። ወንድ ስለሆነ በዛ እድሜ ያለው ወንድነት እኔም አልፌበታለሁ ብሎ እንዲያዋራው ማለት ነው። At the same time ሴትም ካጠፋች እናት ነች እንድታዋራት የሚደረገው። እኛ ሀገር ውስጥ እናት አባት ሁሉ የሚባል ጥያቄ ውስጥ አይገባም። ነገሩ ስሜት አይሰጥም። አርፋችሁ ቁጭ በሉ ነው። ለምሳሌ ትናንት አንድ ሰው ምን አለኝ መሰለህ፣ ኢትዮጵያ ውስጥ እኮ የ mental illness በጣም ነጻ የሆን ነው፣ ከ mental illness ነጻ የሆን ነው፣ which is ከአእምሮ ህመሞች ነጻ የሆን ነው ስለምናወራ ነው። Like ጎረቤትሽ ሁሉ ሚስጥርሽን ያውቃል። Like ቡና ስትጠጪ ሁሉን ነገር ስለምታወሪ ነጻ ነን ነው።
ቡና ላይ ታወሪያለሽ።
እና Really therapeutic እንደሆነ አምናለሁ።
Therapy አለ።
ቡና ቁጭ ብሎ መጠጣት በጣም therapeutic ነው። ቁጭ ብሎ ቤተሰብ ውስጥ አንድ ሳህን ላይ፣ አንድ ማዕድ ላይ ቀርቦ መብላት እጅግ በጣም therapeutic ነው። ግን ማዕድ ላይ ቁጭ ብለን እንደምናወራው ቁጭ የምንልባቸው ሀሳቦች ቢኖሩ ነው ከ mental illness በጣም ልናቀለው የምንችለው። Because አሁን ላይ ያለው የ depression rate ኡ በጣም high ነው። በጣም ብዙ ሰው suicide rate ኡ በጣም high ነው እኮ እኛ ሀገር ውስጥ። እዛ field ላይ የሌለ ሰው ብዙ መረጃው ስለማይኖረው ነው እንጂ። እና ብዙ ጊዜ እንደዚህ ሲደረግ ቤተሰብ ውስጥ ቢሆን፣ እንደዚህ አይነት topic ኦች እንደ ማዕድ ቢቀመጡ፣ ልጆች የምኑ ጋ ነው ያሉት፣ በዚህ ለውጥ ላይ ሲሄዱ ምን አይነት ህመም አለው? አንዳንዴ እኮ ትገምታለህ ሁሉ፣ ባህሪያቸው ሲቀየር እንደ እድሜያቸው ልገምተው ትችለዋለህ። ለውጡ እንደዚህ አይነት ለውጥ ሊመጣ ስለሚችል ነው ተብሎ። እና አንዳንዴ እንደ ማዕድ ቢቀመጥላቸው እንደዚህ አይነት ሀሳብ ግልጽ በሆነ መንገድ ማለት ነው። Because ቤተሰብ አለማውራቱ ብቻ አይደለም ትልቁ ችግር። ቤት ውስጥ ያሉ ልጆች እድሜያቸው የተለያየ ነው፣ ጾታቸው የተለያየ ነው፣ ያላቸው experience የተለያየ ነው። እና ከእነሱ experience ቤታቸው ውስጥ ሲወጡ ቤታቸው መስለው እንዲወጡ የሚደረገው እዛው ላይ ያለው communication ነው፣ which is ቤታቸው ውስጥ የሚደረገው communication። በጣም ብዙ ልጆችን አውቃለሁ ትምህርት ቤት ላይ ሲሄዱ እህትና ወንድም እንደሆኑ እንኳን መተዋወቅ አይፈልጉም። Like ሰላም አይባባሉ፣ ቤት ውስጥ ሰላም ይባባላሉ፣ ሲወጡ እንደዛ ናቸው። እና እንደዚህ አይነት communication ቤት ውስጥ ስላላደገ ነው። እንደ ሴት እሷ እንደ ወንድ ከውጭም የሆኑት እንደዛ ነው የሚሆኑት፣ ወይ ጓደኞቻቸውን ነው መምሰል የሚፈልጉት። እና እንደዚህ አይነት communication የማይመጣው ሀሳብ ቁጭ ብሎ ስለማይወራ ነው።
ግን በጣም ደስ ያለኝ ነገር በተለይ አሁን የነገርኩሽ ታሪክ ውስጥ ቤት ላይ ሁለቱ ወንድምና እህቶች ታላቅና ታናሽ ናቸው እና እሱ ፍቅር በያዘው ጊዜ እናቱን ማውራት ስለማይችል ከእህቱ ጋር ነበር የሚያወራው፣ ከታናሹ ጋር። እና እሷ solution ትሰጠኛለች ይላል። Everything በቃ እንደውም ከእሷ ጋር ጓደኛ እንድትሆን ጭምር፣ ገብቶሻል? ከእሱ ከሚፈልጋት ልጅ ጋር ጓደኛ እንድትሆን ጭምር። የተከበራችሁ አድማጮቻችን፣ እንደዚህ ያሉ ታሪኮችን የምናወራው ልጆቻችሁን በምን መልኩ ነው እናንተ እያያችሁ ያላችሁት? ልጆቻችሁን በምን ልክ ነው እየለካችሁ ያላችሁት? ከዚህ ቀደም በዚህ ጉዳይ ላይ አንስተን ተነጋግረናል እኔና አንቺ። ብዙ ወላጆች ትላንት እነሱ በነበሩበት መንገድ፣ ወላጆቻችን ባደጉበት መንገድ፣ እሱ በ V8 እየሄደ በእግሩ ተምሮ ከነበረ ልጁን በእግሩ ማስተማር የሚፈልግ ወላጅ ያለበት ሀገር እኮ ነው። እኔ እኮ እዚህ ደረጃ የደረስኩት በእግሬ ሄጄ ይሄን ያህል ኪሎ ሜትር ሄጄ ተምሬ ነው የሚል ቤተሰብ አለ። Still እስካሁን ነው የምነግርሽ። እና ይሄ ልጆቹን በዚህ ደረጃ የሚመለከት ወላጅ አለ። እሱ ልክ አይደለም አይደለም። ልጅን ማሳደግ ባለብሽ ልክ፣ ቤተሰቡ በሰጠው ልክ ማሳደግ ይገባል። ነገር ግን ከልጆቻችን ጋር ሁልጊዜ እንደምንለው፣ በዚህ ፕሮግራም ላይ በተደጋጋሚ የምናነሳው፣ ከልጆቻችን ጋር ጊዜ ይኑረን። ከልጆቻችን ጋር ጊዜ ካለን ብዙ የምንሰማቸው ነገሮች አሉ። ልጆቻችንን አለማድመጥ፣ ከልጆቻችን ጋር አለማውራት፣ እንደ ዕድሜ እኩያ አትሆንም እንዴ? እንደ እገሌ ልጅ አትሆንም እንዴ? የተሰመረ ማስመሪያ ነው የሚመስሉት እኮ ልጆቹ ራሱ። ሰው ስጋ፣ ነፍስ፣ ምናምን ያለባቸው የማይመስሉ የሆነ ማስመሪያ ወጥ የሆነ ነገር አድርገው ነው ቤተሰብ የሚስለውና በዛ ልክ አይደለም ልጆች መታሰብ ያለባቸው። በጣም ብዙ የማናውቃቸው አዳዲስ ነገሮችን ይሰጡናል ልጆች። እንደ fabricated ይሄ ሁሌ አዳዲስ ነገር እነሱ ጋር አለ። ሁሌ ከቋንቋ አጠቃቀማቸው ጋር፣ ከፍላጎታቸው ጋር፣ ከአቅርቦታቸው ጋር፣ ከሚሰሯቸው ነገሮች አንጻር ጭምር ሁሌ አዳዲስ ነገር አለ። የ free art ላይ ከተሳሉት ስዕሎች መካከል አንደኛው አንዷ ካቀረበችው ውስጥ ማለት ነው የቤተሰቦቿን መረበሽ ነበር ያቀረበችው። እዛ ጋር ምታያት እናቴ ናት፣ አባቴ ስቆጣት እንደዛ ነው የምትሆነው። እናቷን ኩርምት ብላ ከዛ መሀል ላይ ያለችው እሷ ታዛቢ ናት። እናትና አባት ሲነጋገሩ ይሄ ምንድን ነው ሲጮህ የሚያሳይ ነገር አለ። ከዛ እዚህ ጋር ደግሞ ያለችው ሕፃን ሽምቅቅ ብላ የሚያሳይ picture አለ እና ጠየቀቻት አስተማሪዋ፣ አባቴ ሲጮህባት እናቴ እንደዛ ነው የምትሆነው። ከዛ እኔ ደግሞ በጣም ነው የምሸማቀቀው። አሁን የአራተኛ ክፍል ልጅ ነው እየነገርኩሽ ያለሁት። ቤተሰቦች በዚህ ደረጃ ልጆቻችን ያስባሉ ብለው አይገምቱም። Especially አራተኛ ክፍል ስትሆኚ 10 ዓመት something አይደል? እንደዛ 9 ዓመት 10 ዓመት ነው። በ10 ዓመት ከልጄ ጋር ምንድን ነው ማውራው የሚል እኮ ወላጅ እኮ አለ።
እሱ መሰለኝ ትልቁ ነገር፣ ልጆችን ሁሌም እንደ ህጻናት ማለት ምንም እንደማያውቁ ህጻናት ችግር በራሳቸው ይደርስባቸዋል።
አዎ
ልጆች እንዳልኩት ቅድም ትምህርት ቤት ላይ ሊሆን ይችላል፣ ከጓደኝነት ላይ ሊሆን ይችላል፣ የትም ቦታ ሊደርስባቸው ይችላል። ግን like ቤተሰብ economically manage ስለሚያደርጋቸው፣ ሁሉንም ነገር provide ስለሚያደርግ ህጻናት ከችግር free የሆነ ህይወት የሚኖሩ ነው ይመስላቸው እና እንደዛ አይነት ህይወት አይኖሩም። ቅድም እንዳልከው ደግሞ ጭራሽ የችግሩ ምንጭም ቤተሰቦች ሊሆኑ ይችላሉ። ከእነሱ ፊት like ስለ ችግሮቻቸው ማውራት ምናምን ልጆች በጣም ብዙ ነገር deal እንዲያደርጉ ያደርጋቸዋል። ሁለተኛው መፍትሄ ምንድን ነው? ለምሳሌ ቅድም እናቱ ማውራት ባልቻለበት ሰዓት እህቱ ነበረች ከጎኑ፣ right?
ያ
ስለዚህ ቤት ውስጥ ያሉ ልጆች አንድ አይነት communication ቢነገራቸው ወይም ደግሞ የራሳቸውን ችግር በድፍረት ቤት ውስጥ እንዲያወሩ ቢደረግ ወላጅ እንኳን ጊዜ በሌለው ሰዓት እነሱ ጓደኛሞች ይሆናሉ።
እነሱ ጋር
በጣም ብዙ እህትና ወንድሞች ወይም ቤት ውስጥ ያሉ ልጆች ጓደኛሞች አይደሉም። እህትና ወንድም ብቻ ናቸው። ከዛ ሲወጡ ጓደኛ እንዲሆኑ አይደረጉም ማለት።
ጠላትም ጭምር ሊሆኑ ይችላል።
እንደዚህ አይነት ነገር ግን like ቤት ውስጥ ነው የሚጀመሩት። ለምሳሌ በጣም ብዙ ቤተሰቦች ሳይፈልጉ competitive እንዲሆኑ ያደርጓቸዋል። ወንድምህን እህትሽን ያት እየተባሉ ነው በጣም ብዙ ሰዎች እሱ የሚያደርገውን አታዩም እየተባሉ በጣም competitive እንዲሆኑ ይደረጋሉና እሱ የመጀመሪያው ነገር ነው ጓደኝነትን በጣም እንዲያሻክር የሚያደርገው። እህትና ወንድም ከሆኑ የግድ ቀጣዩ ጓደኛ መሆን አለባቸው። Because ከሁለቱ በላይ ወላጅ ሊሰማቸው አይችልም። እድሜያቸውን በጣም ተመሳሳይ ስለሆነ ወላጅ ሊሰማቸውና ሊያግዛቸው የሚችለው በ experience wise ነው። Listening wise ግን understanding wise ሁለቱ ይበልጣሉ እዛ የሚረዱት። Because ለወላጅ የማትደፍረውን ነገር ለእህት ትነግረው ይሆናል። ለእህት የማትደፍረውን ለጓደኛ የምትነግረው because judgment ወይም መገመት እንደሌለ ስለሚያውቅ ነው። በጣም ብዙ ሰው ሚስጥሩን ለጓደኛ የሚነግረው። እና ቤት ውስጥ ያሉ ልጆች ወላጅ ከነህመማቸው የሚተዋቸው ከሆነ፣ because በጣም የብዙ ወላጅ excuse ጊዜ የለኝም ነው፣ ስራ ይበዛብኛል፣ ጊዜ የለኝም፣ በዚህ ሰዓት አዋራቸዋለሁ ነው። እሱ ከሆነ at least እንኳን ቤት ውስጥ የሀሳብ ማዕድ ክፈቱ፣ አብረን ቁጭ የምንልበት፣ አብራችሁ ቁጭ የምትሉበት። በዛ process እነሱ እህትና ወንድም ብቻ ሳይሆን ጓደኛሞች እንዲሆኑ አድርጓቸው ነው። ስለዚህ ለወላጅ break ይሰጣሉ። ቤት ውስጥ ያለው attachment ለወላጅ break እንዲሰጥ ይደረጋል እና እሱ በጣም ትልቁ መፍትሄ ነው።
አንዳንድ ወላጆች እንደውም ምን ሲያደርጉ ነው የምታየው? እንዳልሽው እኮ ነው፣ በሴትም በወንድም ይሄ የእናቱ ልጅ ነው፣ ይሄ የአባቱ ልጅ ነው፣ አንተ እኔን ነው የምትመስለው፣ እሷ እናቷን ትመስላለች አይነት ነገር ብለው categorize ያደርጓቸዋል ወላጆች። ከዛ በኋላ ልጅ እንግዲህ በድግግሞሽ የተነገረውን ነገር ነው እያየ የሚያድገው። እኔ እኮ አይኔ ብቻ ነው እናቴን የሚመስለው እያለ ያድጋል። Categorize ያደርጋል ማለት ነው በእያንዳንዱ ነገር። እንትኔ አባቴን ነው የሚመስለው፣ አረማመዴ አባት፣ ሆዴ አባቴን ነው የሚመስለው እያለ ይጀምራል። እንደዚህ አይነት ነገሮች እና develop ያደርጋሉ። Then finally እኔ አባቴ ልጅ ነኝ ወደሚል categorize ወደሚል መክፈል ይመጣል። ወላጆች በጣም ጥንቃቄ ማድረግ ያለባቸው በተለይ በልጆች አስተዳደግ ውስጥ አንድ አባት ሀጂ አህመዲን የሚባሉ አባት አላህ የጀነት ያድርጋቸውና ሞተዋል። እሳቸው ግን የልጅ አስተዳደግ ታሪካቸው ሲነሳ ሰማለሁ። ምንድን ነው አሏቸው ልጆች እና ሁሉንም ሲያገኙ እኔ እኮ በቃ እንዳንቺ እኮ የምወደው ሰው የለም፣ ሁሉም ልጆች በዚህ ስነ ልቦና ነው ያደጉት። አባዬ ይወደኛል፣ በዚህኛው ይችኛዋን word ብቻ። እና የለቅሶ ጊዜ ነው በቃ አባትየው እንደዚህ ማለቱ የተሰማው ማለት። The same ሁሉም ጋር እንደዚህ አይነት word ኦች ነበሩ። ወላጆች ለልጆቻቸው የሚሰጣቸው ቃላቶች ጭምር ጥንቃቄ የተሞላበት መሆን መቻል አለበት። በተለይ በተለይ በወንድምና በቤተሰብ መካከል ያለ፣ ባለፈው ብለናል። የቤተሰብ ሕግ ከቻሉ በቤት መካከል የሚደረግ ሕግ ቢኖር የተሻለ ነው። የተጻፈም ያልተጻፈም ሕግ ሊኖር ይችላል ቤት ውስጥ የተቀመጠ። ከዛ ውጭ ግን አብዛኛው ቤተሰብ ለምን ይመስልሻል ታላላቆች፣ ታናናሾች፣ ከዛ በኋላ ይሄ ወላጆች ከሞቱ በኋላ ብሶ ፍርድ ቤት ትመለከቻለሽ፣ ሲካሰስ ትመለከቻለሽ፣ ሲጋደል ትመለከቻለሽ፣ ገጀራ ሲማዘዝ ትመለከቻለሽ። ወንድምና እህት ሆኖ ማለት ነው። እኔ አንዳንዴ በጣም ከአእምሮዬ በላይ የሚሆነው okay በጠላትነት ቤተሰብ ሆነው እኔ ጋር case ኦች ይመጣሉ፣ ብዙ case ኦች፣ እና ወንድሜ ነው፣ ይሄ የአያቴ ውርስ ነው፣ እሱ ግን እንዲበላው አልፈልግም ይልሻል። እሱ ግን እንዲወርስ አልፈልግም። ይሄ አስተዳደጋችን ያመጣብን ውጤት ነው። ቅድም እንዳልሽው pain ኡን ከእህት ወንድም ጋር አብሮ እንዲካፈል ከማድረግ ይልቅ ቅድም ብለናል መግቢያችን ላይ እንደ ቀን መጀመሪያ ሌሎች ሶስተኛ ሰዎች በህይወታችን ውስጥ ጣልቃ ገብተው ነገሮቻችን እንዲፈቱልን ከመፈለግ።
Yeah፣ በጣም በብዙ ቤተሰብ አይደለም፣ በጣም በሁላችን የተደረገው ነገር ምንድን ነው?
All ማለት ይቻላል።
በህይወት ውስጥ ለራሳችን ያለንን ዋጋ ካገኘነው ነገር ጋር compare እንድናደርግ ነው የተደረግነው። ጥሩ እንዲሰማችሁ ምን እየሰራችሁ ነው? በህይወታችሁ ምን አይነት ነገሮችን አሳክታችኋል? Like ለሰው ምን ይሰማችኋል? የሆነን ሰው በየት አይነት መንገድ ወይም ሰውን ሰላም ስትሉት በምን አይነት መንገድ ነው ሰላም የምትሉት አልተባልንም። ምን አይነት ነገር achieve አድርጋችኋል? Achievement ኣችሁን self worth ኣችሁን ይናገራል ነው። ስለዚህ ለራሳችንን ያለንን ዋጋ ወይም ለራሳችን ጥሩ ስሜት እንዲሰማን የሆነ ነገር ማግኘት ያለብን ይመስለናል። በጣም ብዙዎቻችን የሆነ ነገር achieve ማድረግ ያለብን ይመስለናል። Unless ከዛ ውጪ የምናገረው ማንነት የለንም ብለን ስለምናስብ፣ because እንደዛ ነው የመጣ ነው። የገሌ ልጅ ያት ምን ያህል ውጤት እንዳመጣች በትምህርቷ እሱን አታዩ። ከዛ አለፍ ካለ እንኳን ጥፋት ሲያጠፉ፣ አሁን ለምሳሌ ታላቅ ጥፋት ካጠፋ አንተን እያየች ነው ነው የሚባለው። ስለዚህ እያንዳንዱ compare የተደረጉት ነገሮች ከማግኘት achieve ከማድረግ ነገር ጋር ስለሆነ በጣም አድገው የመጨረሻው ትልቅ ዋጋ የሚኖራቸው ለቁሳዊ ዓለም ነው ማለት ነው። አስተዳደጋችን ለቁሳዊ ዓለም በጣም ትልቅ ቦታ እንዲኖረን ስላደረገ ነው። እና እንደዚህ አይነት ነገሮች የሚጀመሩት ገና በልጅነታቸው ለቁሳዊ ዓለም የተሰጠን ዋጋ ነው። እንደዚህ አይነት ዋጋዎች ደግሞ ከምናገኛቸው ነገሮች ጋር ተያይዞ self worth ኣችንን ወይም ደግሞ ለራሳችን ያለን ዋጋ እንድንመዝን ስለተደረገ ነው። እና አንዳንዴ ልጆች ከዚህ ወጣ ብለን እንዴት የራሱን confidence አያችሁት፣ እንዴት በራሷ እንደምተማመን አያችሁ፣ እንደዚህ አይነት ነገሮችን አድርጉ ተብለው encourage ቢደረጉ፣ ስሜትን normalize ብናደርገው እኛ ሀገር ውስጥ like ጥሩ ስሜት ማለት ትልቅ achievement ነው ቢባል፣ ጥሩ መሰማት ብቻውን ትልቅ achievement ነው፣ በህመም ውስጥ አልፎ ህመምን ማሸነፍ በጣም ትልቅ achievement ነው ተብሎ ቢነገራቸው ለልጆች struggle የሚያደርጋቸው ወይም ደግሞ የሚከብዳቸው ሁኔታ ውስጥ ሲያልፉ የግድ ከሁኔታው በላይ ለመሆን ቁስ ወይም ብር አይፈልጉም። ከሁኔታው በላይ ለመሆን የሚሰሩት ማንነት እንደሚጠበቅባቸው ያውቃሉ። በጣም ብዙ ሰዎች በአዋቂ እድሜያቸው የልጅነት solution ነው የሚወስዱት። By the way፣ በልጅነታቸው ሲወስዱ የነበረውን solution፣ ለምሳሌ የሆነ ድንጋይ ከመታቸው፣ እንቅፋት ከመታቸው አባዬ ይሄ ድንጋይ መቶኛል ምታልኝ ነው አይደል? ይህን solution በአዋቂ እድሜያቸው ይዘውት ይሄዳሉ። የጎዳቸውን ነገር ወይ በብር ነው ወይም በ system ነው ሊፈቱት የሚሞክሩት። እንደዚህ አይነት ነገሮች ደግሞ የመጡት ከልጅነታችን በመጡ ነገሮች ነው። እና አንዳንዴ self worth ኣችን ወይም ለራሳችን ያለን ዋጋ compare የምናደርግበት የምንመዝንበት ነገር ከስሜት ጋር የተያያዘ ቢሆን የተሻለ ርቀት ይወስደናል ብዬ አስባለሁ።
የተከበራችሁ አድማጮቻችን፣ አዋሽ ስፔሻልን እያደመጣችሁ ነው። አዋሽ ስፔሻል በአዋሽ 90.7 ኤፍኤም እየተደመጠ ይገኛል። ሰላም አታላይ፣ መሐመድ ስራጅ፣ አብርሃም ሰብስቤ በጋራ ሆነን ከእናንተ ጋር ቆይታ እያደረግን ነው። በዘላለም እስኪተካ ጊዜ ድረስ አድማጭ አለ እያለኝ ነው። ሀሎ።
አለን አለን። በሰንበቱ ምን ይለናል? ሁልጊዜ ቅዳሜ በአባይ ጉዳይ በተለያየ ጉዳይ ነው። ዛሬ ደግሞ ጥምረታችሁ ሀሳብ ሊሰጠን ግድ ስለሆነ ራስን የመቀየር ለመለወጥ በሚለው ለመላው ሰልፉን እያያችሁም ስለገባችሁ እንግዲህ ስጋው ስጋት እንዳይሆንብኝ እንግዲህ ወሩ ደግሞ የና 2 ወር አብይ ቅበላ ይባላል። ዛሬ ቀድም አንተም እንደዳሰስከው ይሄ የሚመጣው ጾም ደግሞ የበረከት፣ የመረዳዳት፣ የጸጋ፣ የሰላም እንዲሆንልን በልቶ መብላት ብቻ አይደለም ትልቁ፣ ያው ስጋንና ነፍስያን ስትገል፣ ያው ስጋን ስትገል መንፈስ ጥሩ ስለሚያስብ የዛ እንዲሆንልን እየተመኘን እንደገና ደግሞ ያው አሁን ያለሁበት ስቴዲየም አካባቢ ነው። አድዋን ለመድገም እንሰጣለን ደም ብለን ተገናኝተናል እዛ። ምክንያቱም ከኛ ብዙ የሚያስፈልገን ለሁለተኛ ጊዜ ለታሪክ አድማጮች የሚባል ማህበር አለን። ያው ለታሪክ ኢትዮጵያ የሚል የአድማጮች ማህበር ሆኖ በዛ ስም ለሁለተኛ ጊዜ ልንሰጥ ነው። ሁላችሁም ደግሞ የሚመለከታችሁ ይሄ ነው እንግዲህ ትልቁ በጎነት፣ ደም በመስጠት የተለየ ነገር በመስጠት አስተዋጽኦ ወላድ አለች፣ በጦር ጉዳተኞች አሉ። ይሄን ለማድረግ ሁላችንም ኃላፊነት አለን። ራስን መለወጥ ካላችሁት አጀንዳ ጋር ከዚህ ነው። ራሳችንን ስንለውጥ ለበጎነት ነው። ማንም አይለውጠንም፣ በክትባት አይሰጠንም እና ከታች ጀምሮ ልጆች ማህበረሰብ ላይ ስንሰራ የተለወጠ ማህበረሰብ፣ የተለወጠ ቤተሰብ ካለ አገር ይለውጣልና ትልቅ ርዕስ ነው ያነሳችሁት። ልጆቻችን ላይ መስራት እንዳለብን፣ አታጭስ ብሎ የሚያጭስ፣ አትወስን ብሎ የሚወስን ወላጅ ካለ ልጆች የሚሆኑትን ሆኖ የሚተገብሩት ያን ስለሆነ ያን ነገር እኛ መጀመሪያ role model የሆን ወላጆች መሆን አለብን። ትምህርት ቤቶቻችንም role model መሆን አለበት። አዋኪ ነገሮችን ማጥፋት አለብን። ትልቁ ነገር ህንጻ ላይ ሳይሆን አእምሮ ላይ የተሰራ ትውልድ ዘላቂነት ይኖረዋል የሚለውን ሀሳብ መስጠት ፈልጋለሁ። አመሰግናለሁ።
በጣም ነው የምናመሰግነው አብዬ፣ ተባረክ።
አመሰግናለሁ።
እሺ።
አመሰግናለሁ።
የተከበራችሁ አድማጮች፣ አዋሽ ስፔሻል ነው ፕሮግራሙ። አብነት ቀደም ሲል ያነሳነው ሀሳብ ላይ በተለይ የራሳቸውን የቻሉ አድማጮች ማህበር አላቸው። Critical ነው by the way፣ የአድማጮች ማህበር የሆነ ምን ያደርጋል ምናምን ብለው አንድ ጊዜ ተጋብዤ ሄጄ ነበር እነሱ ጋርና ይሄ አላስፈላጊ የሆኑ እንቶ ፈንቶ የሆኑ ሀሳቦች፣ ፕሮግራሞች የሚያቀርቡትን challenge ማድረግ ይጀምራሉ። Challenge ማድረግ ይችላሉ። እና አሁንም በዛ ስም የደም ልገሳ ፕሮግራም እያከናወንን ነው ለወገናችን እያሉ ነው። የአድማጮች ማህበርንም ማህበሩ ላይ ያላችሁ አድማጮችንም ከልብ አድርገን እናመሰግናለን። የምትሰሩት ስራ በፈጣሪ ዘንድ ተቀባይነት የሚያገኝ እንዲሆን ጸሎት አድርገናል። የምዕራፍ አንዳችንን ለመቋጨት ያህል የተወሰኑ ሀሳቦችን አንስተን ምዕራፍ አንዳችንን ከቆንጆ ሙዚቃ ጋር እንቋጭና ወደ ምዕራፍ ሁለታችን እንሄዳለን። ጀጀባው እስካሁን አልተመለሰም።
አማርኛ አይደለም።
አይ አማርኛ ነው። በአማርኛማ ነው እንደ አማርኛ እኮ አንቺ በጣም ብዙ የሚያፈላስፍ ነው።
ጀጀባ ይሆናል ለነገሩ። አዎ፣ እንትን የሚያደርጉ መጽሐፎች ሁሉ እኮ አሉ አይደል? መጽሐፉን ረሳሁት፣ ግን ከዛ መጽሐፍ ላይ በጣም ቃላቶቹ ከመክበዳቸው የተነሳ ከመጽሐፉ ጀርባ ላይ dictionary አለው፣ የቃላት ፍቺ የሚያስቀምጥ፣ የአማርኛ ቃላቶችን ፍቺ የሚያስቀምጥ dictionary አለው።
ሆኖ የመጽሐፍ ቅዱስ ራሱ እኮ አለው። መጽሐፍ ቅዱስ ራሱን የቻለ ፍቺ ያለው። አንዳንድ መጽሐፎች by the way እኛ ሀገር ላይ የሚጻፉ አንዳንድ መጽሐፎች ጸሐፊዎቹን ይናገራሉ፣ ወይንም የጸሐፊዎቹን የቋንቋ ችሎታ የሚናገሩ አሉ። እንደገና ደግሞ አካባቢያዊ የሚባሉ ንግግሮችም አሉ አይደል? ለምሳሌ በሰሜኑ ክፍል አካባቢ የሚነገሩ፣ እዛ አካባቢ ያሉ ሰዎች የሚጽፏቸው እዚህ መሀል ከተማ ላይ ያለው ሰው የማያነባቸው፣ ማለት በቋንቋ ደረጃ የማይረዳቸው፣ ፍቺ የሚፈልጉ ማለት ነው አሉ። በጣም በጣም ሰፊ ነው። ግን እኔም ዛሬ ላነሳ የፈለግኩት ምንድን ነው፣ ይሄ ቋንቋችንን ምን ያክል ቀረቤታ አለ፣ ምን ያክል እናውቃለን አዳዲስ ነገሮችን ከመፈለግ አንጻር፣ ቤተሰብ፣ ትዳር፣ ፍቅር፣ እነዚህ ነገሮች ላይ ዛሬ እናነሳለን። ከሰላም ጋር በዚህ ጉዳይ ላይ ከትዳር ጋር በተያያዘ በትዳር ውስጥ የሚፈጸሙ ባለፈው ሳምንት አንስተን ነበረ። በስህተት ደረጃ የሚወሰዱ፣ ሴቶች የሚፈጽሟቸው፣ ወንዶች የሚፈጽሟቸው የሚል ሀሳብ አንስተን ነበረ። ዛሬ ሴቶች እንመለከታለን። ግን ከዛ በፊት ይሄኛው ጥያቄ መመለስ አለበት ወደዚህኛው ርዕሰ ጉዳይ ለመግባት። ለማንኛውም የመጀመሪያው ርዕሰ ጉዳያችንን ጠቅለል ስናድርግ ምንድን ነው?
ህጻናትን ከጉዳታቸው ጋር ብቻቸውን አንተዋቸው። ጉዳት either way ህጻናትን ብቻ ሳይሆን የትኛውም ሰው በህመም ውስጥ ሲያልፍ ማንነት ይሰራል። ትልቅ ሆነን የምንሰራው ማንነት በምርጫ ወይም በስንፈት ሊሆን ይችላል። በጣም ብዙ ሰው ስንፍ ሆኖ ላይ የሆነ ህመም ውስጥ ስገባ ህመሙን የምትቋቋመው ካልመሰለ ነው እዛ ህመም ውስጥ ማንነት የምትሰራው። Either ከህመሙ በላይ ትሆንና ሌላ ማንነት ትሰራለህ ማለት ነው። ህጻናት ግን ይሄ አይነት ወይም ደግሞ ትልቅ rational የሚባል thinking ላይ ያልደረሱ ልጆች ማለት ነው እና ይሄ አይነት ነገር ላይኖርባቸው ይችላል። ችግሩን በጣም digest ማድረግ ከከበዳቸው ማንነት ነው የሚሰሩት። ራሳቸውን ያገላሉ፣ ምግብ ይቀንሳሉ፣ እንቅልፍ ይቀንሳሉ። በብዙ ነገር ይሄ ባህሪ manifest ሊያደርግ ይችላል እና እንደዚህ አይነት ነገሮች ህጻናት ላይ ስታዩ ወላጆች የመጀመሪያ therapist ወላጅ ነው። ሁሌም ቢሆን የትኛውም ሰው የሚሰራው ወላጅ ከሰራ ነው እና ልጆች በሆነ መጎዳት ውስጥ ሲያልፉ ብቻቸውን በመጎዳት ውስጥ አታሳልፏቸው። At least እንኳን ብዙ መፍትሄ ባናቅ በዛ እድሜ ውስጥ ግን ያለፉ ወላጆች ናቸው ልጅ የሚወልዱትና በዛ እድሜ ውስጥ ህመም ምን ሊመስል እንደሚችል ቁጭ ብላችሁ አዋሯቸው።
ከልጆቻችን ጋር የምናወራበትን ልምድ እናዳብር። ከልጆቻችን ጋር የምንነጋገርበትን ልምድ እናዳብር። ያኔ ህመማቸውን ለማድመጥ፣ ህመማቸውን መፍትሄ ለመስጠት ብዙ ወላጆች አልታደልንም። በመጮህ ብቻ ነው የታደልነው። አታርፍም፣ አታርፊም፣ ቁጭ በል፣ አትሂድ፣ ተሰምሮልሃል፣ ቁጣ፣ ንፉግነት ነው። በተለይ ልጆቻችን ከክፋት አይደለም በነገራችን ላይ፣ ግን እኛ ልክ ነን ብለን ስለምናስብ እንደዚህ አይነት ያሰመርናቸው ነገሮች አሉና እነዚህ አሁን ላይ ላሉ ልጆች በተለይ ዓለም አቀፉ መረጃ ቤታችን ላይ በገባበት ጊዜ ልጆች abuse ተደርገናል የሚሉ ልጆች እኮ ከሆነ ጊዜ በኋላ ሊመጡ ይችላሉ። በወላጆች abuse ተደርገናል፣ ወላጆቻችን ያልተገባ ተጽዕኖ እያሳደሩብን ነው የሚሉበት ጊዜ ሩቅ አይደለም። ከዛ በፊት ግን እኛ ከልጆቻችን ጋር የምናወራበት ጊዜ መምጣት መቻል አለበት። መነጋገርን የመሰለ ነገር የለም። አለመነጋገራችን እኮ ነው እንደዚህ ያሉ ጦስ ውስጥ የሚከተንና በተለይ ቤት ላይ ከልጆቻችን ጋር እንነጋገር። ልጆችን ለብቻቸው ከህመማቸው ጋር መተው፣ ክፍላቸው ዘግተው የሆነ አንድ ሳህን ላይ አንድ ቁርጥ እንጀራና የሆነ ነገር እያቀበሉ ማስቀመጥ፣ ብቻቸውን እንዲሆኑ እንዲብሰከሰኩ ማድረግ፣ ቤተሰባዊነት እንዲጠፋባቸው ማድረግ። እኔ በነገራችን ላይ next week፣ በሚቀጥለው ሳምንት በዚህ ርዕሰ ጉዳይ ላይ እናወራበታለን። የአብሮ መብላታችን ብዙ ነገር እንዳሳጣን፣ በተለይ ይሄ ገበታ ላይ አንድ ላይ ሆነን መመገባችን አይተሻል። ቤት ላይ
መመገባችን ነው መቅረቱ
አብረን አንመገብም አይደል?
አዎ፣ እየቀረ መምጣቱ።
አዎ። ለምሳሌ አሁን therapy እኮ ነው፣ አንድ therapy እኮ ነው። ለምሳሌ ልጆች ከወላጆቻቸው አሁን አይተሽ ከሆነ እንግዲህ በዚህ በሰለጠነው፣ እኛን አላልኩም፣ አሉ አንዳንዶች G+3 ምናምን ይሰሩና ከዛ ሶስተኛው ፎቅ ማብራት ብቻ ይበራበትና አንድ ልጅ ብቻ እዛኛው ላይ ይቀመጣል፣ ወላጆች ታች ይቀመጣሉ። በተገናኙበት ጊዜና ልጅና ወላጅ አይገናኝም። ሰራተኛ እንጀራ ያስገባለታል፣ tab አለ። ከዛ በኋላ ልጆች ተኝተዋል፣ hi dad ምናምን አይነት ነገር ይሆንና ነገር አለሙ ተበለሻሸ ነው። ልጆች አብረው ገበታ ላይ አይቀርቡም። አንድ ቁርጥ እንጀራ በአንድ የሆነች ትንሽ plate ይደረግና በሳህን ይደረግና ይሰጣል። አብረው መመገብ እንኳን የሚችሉ አይደል። ልጆቻቸው ምግብ ይመገቡ አይመገቡ፣ pain ይኑራቸው አይኑራቸው፣ ምን አይነት ቋንቋ እንደጀመሩ፣ ምን አይነት ምንም ምንም know-how የላቸውም። ለብሰው ብቻ ሲወጡ ማለት ቤት ውስጥ ምን ያለው መሰለች፣ የሚበላው ነገር ካልጎደለበት እሱ ምን የሚበላው የሚለብሰው ነገር እኔ ለሱ ብዬ አይደል እንዴ እንደዚህ ውጭ ወጥቼ አፈር መስዬ የምመጣው የሚል ወላጅ ነው ያለው everywhere። ግን ልጆቻችሁን ከተነጠቃችሁ በኋላ ዋይ ዋይ ማለት አያዋጣም። ልጆቻቸው drug ጀምረው መዓት በ drug በእነሱ ዙሪያ ያሉ ሰዎችን አበላሽተው የሆነ የመሞቻ ጊዜያቸውን እየጠበቁ ያሉ ልጆች finally ልጅህ ታሟል ሲባል እንዴ ብሎ የሚሄድ ወላጅ ነው አሁን ያለው። ህመሙን መጀመሪያ ላይ ማወቅና identify ማድረግ እየቻለ ማለት ነው። እና ቅድም አንቺ እንዳነሳሽው ልጆችን ከህመማቸው ጋር ብቻ ሳይሆን ይሄ አብሮነቱ እንዲጠፋ የተፈለገበት አንድ ራሱን የቻለ ምክንያት አለ። በተለይ እኔ ገበታ ላይ በጣም ቤት ላይ በሰሃን ምግብ ሲሰጠኝ አልወድም። ብዙዎቻችን ይሄንን ባንተገብረው በጣም ደስ ይለኛል። ማለት አንዳንዶቹ ምን ይላሉ? ምግብ እንዳይባክን ነው የሚል ሀሳብ።
አብረን ነው የምንበላው፣ ምግብ ባክኖ አያውቅም።
በትሪ እኮ ነው።
ትተዋወቃለህ ላይ ምን ያህል
በትሪ እንደዚህ ሲቀርብ በተለይ እኔ ከወንድሞቼ ጋር በጣም ፍቅር እንዳዳብር ካደረጉኝ ነገሮች መካከል ስንጎራረስ በቃ still አሁን ወንድሞቼ ከኔ ጋር የሉም፣ ግን በቃ እሱ ስሜት አለ። እኔ ገበታ ላይ በቀረብኩ ቁጥር እንደውም ከኛ በላይ አቅም የሚያነሳ ካለ እንዳታነሳ ተብሎ ይከለከልና ከዛ በኋላ ለሱ ደግሞ ለብቻ ደግሞ ይጨመርለታል። ቁርጥ ታደርግና እናቴ ትጨምርለታለች። በጣም የሚገርም ፍቅር ነው ቤት ውስጥ develop የሚያደርገውና አሁን አሁን በቃ ሳህን ላይ አንዲት ወጥ ወይ ሁለት አይነት ወጥ ምናምን ይደረግና የሆነች በክዳን ተደርጎ ክፍሉ ይገባለታል። ከዛ ልጁ ምን ይሁን ምናምን አይታወቅም። ይሄ ተገንጥለው የሚያድጉ ልጆች ነው ባህሪ develop እያደረጉ ያሉት። ትምህርት ቤት ላይ ሲሄዱ እሱኑ ባህሪ ነው ይዘው የሚሄዱት እና aggressive የመሆን ባህሪያቸው ቀላል የሚባል አይደለምና next week፣ I mean በሚቀጥለው ሳምንት በዚህ ርዕሰ ጉዳይ ላይ በደንብ እንነጋገርበታለን። የልጆቻችሁን ስሜት፣ የልጆቻችሁን ህመም፣ የልጆቻችሁን አብሮነት የምታዳምጡበት ጊዜ እንዲኖር ለማለት ነው። የተከበራችሁ አድማጮቻችን፣ በተለይ ከልጆች ጋር በተያያዘ ልጆችን መስራት የነገ ሀገርን እንደመገንባት ነው። ልጆቻችን ላይ በጣም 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 መስራት ያስፈልገናል። በተለይ አሁን ላይ ልጆች ላይ ካልተሰራ፣ ልጆች ላይ አለመስራታችን ምን ያህል ዋጋ እንዳስከፈለን የተመለከትን ይመስለኛልና ዳግም ዋጋ ለመክፈል ወላጆች ልጆቻችሁ ላይ እንድትሰሩ ለማለት ነው። ወደ ምዕራፍ ሁለታችን ተሸጋግረናል። ምዕራፍ ሁለታችን ላይ ደግሞ ፍቅር፣ ቤተሰብ፣ ጋብቻ እነዚህን ሀሳቦች ጭምር እናነሳለን። በዛሬው ፕሮግራማችንም እንግዲህ ቀደም ሲል በመግቢያችን ላይ ተናግረን እንደነበረው በትዳር ላይ የሚፈጸሙ ታላላቅ ችግሮች በእውነተኛ ይሄ ከዚህ ቀደም እንላለን እኛ ራሳችን አይደል፣ ሰባቱ ፍቅር ማጣፈጫ መንገዶች፣ 10ሩ ቤተሰብን የማከሚያ መንገዶች ምናምን የሚል አይነት ሀሳቦች እንዲነሳባቸው ሳይሆን really ይሄኛው አሁን የምናቀርብላችሁ ሀሳብ በብዙዎቻችን ቤት የበርካቶቻችንን ሕይወት ያንኳኳ፣ ከዛ በተሞክሮ ደረጃ ሁላችሁም ትዳራችሁ ላይ የሚገጥማችሁን ነገር ለሌሎች share ለማድረግ ብትሞክሩ በጣም ደስ ይላል። ትዳር ወጥነት ያለው አይደለም። በነገራችን ላይ የሆነው ተሞክሮ ለሆነው ሰው የሚሆን አይደለም። ትዳር የሚኖር ነው። Practically የሚወራ ሳይሆን የሚኖር ነው እና በዛ ደረጃ ትዳር ላይ ብዙ ሰዎች ከመግባታቸው በፊት ያለውን celebrity ያዩና ከገቡ በኋላ ደግሞ አሄ ማለት ይጀምራሉና እንደዛ ከማለት በፊት መታከም የሚችልባቸው ግን በጣም በርካታ መንገዶች አሉና ብዙዎቻችሁ ሀሳቦቻችሁን፣ ትዳሮቻችሁ ላይ የሚያጋጥማችሁን ተግዳሮቶች ብንነጋገርባቸው መጥፎ አይደለም። ነገር ግን ቀደም ሲል ነግሬያችሁ ነበር ጀጀባውን የሚለውን ሀሳብ ለማንሳት ይሄንን ጽሁፍ የጻፈው ተሰማ አያሌው ነው። ተሰማ አያሌው መምህር ነው። ይሄንን የተናገረው ሀገራዊ ምክክር ያስፈልጋል በሚል በአንድ መድረክ ላይ የተናገረው ነው። ይሄ ሀሳብ ጀጀባውን ጀጀባውን ለእልክ አረፋውን ነው የሚለው። ሀሳቡ እንደዚህ ይጀምራል። የማይግባቡ የገጠር ባልና ሚስቶች ነበሩ። የማይግባቡ ባልና ሚስቶች ሁሌ ባሏ የሚናገረውን፣ የሚያዛትን፣ የሚመክራትን ሚስት አትቀበልም። እሱ ልክ እንዲሁ በተቃራኒው እሷ የምትነግረውን ነገር አይቀበልም። ብቻ ምን አለፋችሁ በመካከላቸው መናናቅ ያለም ይመስላል። በዚህ ሁኔታ ነው እነዚህ ባለትዳሮች እየተጨቃጨቁ የሚኖሩት። አንድ ቀን የእሷን ወላጆች ለመጠየቅ ፊትና ኋላ ሆነው ሲሄዱ በእግር የሚሻገሩት ወንዝ ጋ ባልየው ቀድሞ ደርሶ ወንዙን ከተሻገረ በኋላ ከማዶ ሆኖ እሷን እየጠበቀ መጣች። ወንዙን ለማቋረጥ ጀምራ ከዳር ልትደርስ ስትቃረብ ድንገተኛ ደራሽ የወንዝ ሙላት ደረሰና ሲወስዳት ባልሆዬ ጀጀባውን ያዢ፣ እረ ጀጀባውን ያዢው እያለ ድምፁን ከፍ አድርጎ ሲነግራት ወጣ። እሷም ወጣ ገባ እያለች ቢሆንም ስለሰማችው ያው የለመደባት እልህ በዚህ ነፍስ ውጪ ነፍስ ግቢ ጣር ላይ ሆናም አልተዋት ብሎ ለእልህ አረፋውን ለእልህ አረፋውን እያለች አረፋውን ለመያዝ በመሞከር ወንዙ ወሰዳት፣ እናም ሞተች ብሎ ያስቀምጣል። ይሄ ጸሐፊ የዚህ ሐሳብ ዋናው ጭብጥ ብሎ ያስቀምጣል። አንደኛው እልህ ጥሩ አይደለም። ሁለተኛው ምናልባት በተቃራኒው አረፋውን አረፋውን ያዡ ቢላት ኖሮ ጀጀባውን ትይዝና ትተርፍም ነበር ያሰኛል። በነገራችን ላይ ጀጀባ ማለት ከወንዝ ዳር የሚበቅል ረዘም ያለ ሳር ቢጤ ማለት ነው።
Okay, finally እልህ በጣም ብዙ ሰዎች ላይ ያለ ነገር ነው። ይሄ አንዳንድ ሰው አይተህ ታውቃለህ? Like ለራሱ የማይመለስ፣ እልህ ካለበት ለራሱ የማይመለስ ሰው አለ አይደለም። ከሌላ ሰው ጋር relationship ውስጥ ሆኖ በጣም የሚከብደው ሰው አለ። እና አንድ ለምሳሌ ልጆቻቸውን በጣም በኃይል የሚገርፉ ወላጆች አይተህ ታውቃለህ? Like በጣም ከአቅማቸው በላይ ነው የሚገርፉት። እነሱም ይታወቃቸዋል። Like ሶስተኛ ሰውን በደንብ ነው የሚያዩ። ከራሳቸው ጋር ግን እልህ ያለባቸው ልጆች አሉ። ለምሳሌ ልጆች እልህ ሲይዛቸው ጥርሳቸውን ነክሰው የሆነ ነገር ነው ለማድረግ የሚፈልጉት።
ግው እኮ ነው። ግድግዳ የሚገ
ያ ባህሪ አብሯቸው የሚያድግ ትልልቅ ሰዎች አሉ። በአዋቂ እድሜ እንደዚህ አይነት እልህ ይዘው የሚሄዱ ሰዎች አሉ። ይሄ ጥርስህን ነክሰህ ምንም ነገር እያደረግክ አይደለም። ባዶ ጥርሳቸውን የሚያላምጡ፣ እግራቸውን እንዲህ የሚያደርጉ ሰዎች። እንዲያውም አንድ ጓደኛዬ ምን ያለችኝ ነበር መሰለህ?
የሚተመትሙ።
ከባሌ ጋር ተጣልተን ካልሰማኝ ግድግዳ እንደዚህ እየቆረቆርኩ ነው ማለት ነው። እና አንድ የምትፈልገው ቃል ደህና ነሽ እንዲላት ብቻ ነው። ደህና ነሽ ግን ካለኝ አቆማለሁ አለች። ነገ ነው ማወራው፣ እንቅልፌ ስለመጣ በነጋታው ነው ማወራው አለችኝ። እና በጣም ብዙ ሰው በእልህ ብዙ ነገር ያደርጋል። Relationship ላይ ግን እልህ በጣም ከባድ ነገር ነው።
አዎ፣ እልህ በጣም by the way ሰፊ፣ እኔ ኢትዮጵያን ነው ማየው በዚህ ጽሁፍ ውስጥ። እልህ የያዛቸው ሰዎች፣ ከእልሃቸው መውጣት ያልቻሉ ሰዎች በተቃራኒ ነው የሚሰሙት። ሰላም ስትይ ጦርነት ነው የሚያውጁት ማለት ነው። ጦርነት ስትይ ሰላም ነው የሚያውጁት። በተቃራኒው ነው የምሰማው። መዳን ትችላለች እኮ፣ ውሃ ውስጥ ሰምጣለች። በዚህ ጣር ውስጥ እንኳን እያለች ኧረ ጀጀባውን እያላት no no፣ እሷ አረፋውን፣ ይሄ ማዕበል ሲመጣ የሚወጣ አረፋ አለ አይደለም፣ ተንከባሎ ይመጣ፣ እሷ እሱን እየያዘች፣ because እሷ የሰማችው አልፋ አልፋም ቢሆን የሰማችው በተቃራኒው ነው። መስማት የምትፈልገው በተቃራኒ ነው። ምናልባት ይላል እኮ ጸሐፊው፣ ጀጀባውን ብሏት ቢሆን ኖሮ፣ I mean አረፋውን ብሏት ቢሆን ኖሮ ጀጀባውን ይዛ ተርፍ ነበር ነው የሚለው። ብዙ ትዳሮች ላይ እንዳልሽው አንድ የሆነ የምትጮህበት አታሳጣህ የሚል አንድ picture አየሁ። አለቃው ሰራተኛው ላይ ይጮሃል። ሰራተኛው ይሄድና ሚስቱ ላይ ይጮሃል። እናትየው ትሄድና ልጇ ላይ ትጮኻለች። ልጁ ደግሞ ይሄድና ድመቷ ላይ ይጮህባታል ማለት ነው። ድመቷ ማ ላይ እንደምትጮህ ፈጣሪ ይወቀው።
አዎ፣ ድመት እኮ የምድር በጣም ይሄ እማም ላይ super independent ይሆን። እንዲያውም ባለፈው እኔ ድመቶች በጣም ነው surprise የሚያደርጉኝ። ባለፈው እያነበብኩ ድመት የሰው ልጅን instruction ወይም ደግሞ የሚነገራቸውን ትዕዛዝ በደንብ ይረዳሉ ስለማይፈልጉ ነው የሚል ጥናት እያነበብኩ ነበር። ስለዚህ ትክክለኛ እንስሳ ነው የመረጠች።
እና ሕፃኑ ሄዶ ጆሮዋን በቃ እንደዚህ ይዟት ይጮህባታል ድመቷ ላይ ማለት ነው። Because እናትየው በቃ ሌላ ነገር የላትም። The only thing መጮህ የምችለው ልጇ ላይ ነው። ቅድም ያነሳናቸው ነገሮች አሉ። ይሄ እልህ ገብቶሻል፣ ማለቅ ያለበት ነገር። አንዳንድ ሰው ውጭ ያለውን የቤት ስራ ሰርቶ ሳይመጣ ቤቱ ላይ ቮም የሚያደርግ እኮ አለ አይደል? ውጭ ያለው የቤት ስራ፣ ውጭ ላይ ያሉ ነገሮችን ምናምን ውጭ ጥንቅቅ አድርጎ ቤት ስትገቢ በጣም ሰላማዊ የሆነ መንፈስ አይደል? በር ሲከፈት በእስልምና እምነት ውስጥ አሰላሙ አለይኩም ተብሎ ይገባል። በክርስትናም በስመ አብ ተብሎ አይደል? አዲስ ቤት ሲገባ ሲንኳኳ እንደዚህ። እና ይሄ ሰላምን ለማምጣት፣ word ኡ ራሱ ሰላምን ለማምጣት ነው። ግን ሰው ከነ ሰይጣኑ ይገባል ቤት ውስጥ፣ ቀን ተሸክሞ ከነመጣው bag ኡ ጋር ማለት ነው። ከ bag ኡ ጋር አንድ ላይ ነው የሚገባውና እልህ በጣም ብዙ ነገሮችን ያበላሻል፣ ቤተሰብ ይበትናል። ማለፍ ያለብን መሻገር ያለብን ትንሽ ነገር መሻገር አቅቶን or ደግሞ ይሄ መቻቻል የሚለው ሳይሆን ምንድን ነው ወይ መረዳዳት ወይ መግባባት ልትዩ ትችያለሽ። መነጋገር፣
ወይ ትግባባለህ ወይ ትቀበለዋለህ። የሰው ባህሪ ላይ ከሁለቱ ሊያልፍ አይችልም። By the way በጣም ብዙ ሰዎችን አውቃለሁ እልህ ይዟቸው በጣም like በጣም ከባድ ፍቅር ያለባቸው ሰዎች አውቃለሁ። Like ጥሩ communication ቢኖራቸው፣ ego ኣቸውን በጣም ማሸነፍ ቢችሉ like በጣም የሚዋደዱ ሰዎችን አውቃለሁ።
ማሸነፍ ቢችሉ
ግን እኔ ማነስ አልፈልግም። ተይኝ፣ እኔ ሁሌ የመፍትሄ ሀሳብማ ማምጣት የለብኝም። አሁን የሱ ተራ ይሁን፣ አሁን የሷ ተራ ይሁን። እኔ በተመሳሳይ እንደዚህ አይነት ነገር እልህ ብቻ እኮ ነው የያዛቸው። እልሁ ምንድን ነው? ለምሳሌ ከሰው ጋር ስትከራከር የምናደርገው ነገር አለ አይደል? Practically ከሰው ጋር ስንከራከር እኮ እኔ እስከ ዛሬ የገነባሁትን አስተሳሰብ protect ማድረግ እፈልጋለሁ። ከዛ ሰው አስተሳሰብ ጋር ሲነጻጸር እኮ ነው አይደለ? አንተ የራስህን ታመጣለህ፣ እኔ የራሴን አመጣለሁ። ከዛ ሁለታችንም የራሳችንን protect የምናደርገው። Unless በጣም rational የሆነ ሰው የእናንተን point አስቀምጦ የኔንም አስቀምጦ ብሎ compare የሚያደርግ ሰው አለ። ግን በጣም ብዙ ሰው የራሱን ሀሳብ like guard ከማድረግ አንጻር ነው የሚያወራው። እልህ ሀሳብህን guard ከማድረግ የሚመጣ ፍላጎት ነው ብዬ አስባለሁ። የሆነ አስተሳሰብ አለኝ ብዬ አስባለሁ። እኔ እንዲህ ነኝ ብለን ያስቀመጥናቸው ነገሮች አሉ። Like ከስራ፣ ከ experience፣ ከምንም ነገር አንጻር፣ ከ relationship ም አንጻር relationship ውስጥ ስትገባ ይዘው የምትገባው ማንነት አለ አይደል? ለዛ ሰው የምትሰጠው impression፣ ያ impression እንዲበላሽብህ አትፈልግም። ስለዚህ እኔ እንዲህ ነኝ የምትባለዋን ሀሳብ guard ለማድረግ በሚባል እልህ ብቻ relationship ኡን የሚመራ ሰው አውቃለሁ።
በነገራችን ላይ እልህ በጣም ብዙ ነገሮችን damage ከማድረጉ ባለፈ ብዙ ሰዎች ሀሳባቸውን በተሰናሰለ መልኩ፣ ሀሳባቸውን በቅደም ተከተል፣ ይሄ concrete comment የሚባል አለ፣ ወይንም ደግሞ በተደራጀ መልኩ ሀሳባቸውን ለመግለጽ እንትን አይሉም። ለምሳሌ ሽምግልና የተቀመጥኩባቸው ቦታዎች ላይ ብዙዎቹ ማለት ነው፣ በተለይ ከዚህ ከትዳር ጋር የሄድኩባቸው ቦታዎች ላይ ቅድም እንዳልሽው ጥርሳቸውን ነክሰው እያሉ ነው። ሀሳባቸውን መግለጽ አይችሉም። ምን እንደሆኑም አይነግሩሽም። ግን በቃ ውስጣቸው አለ የሆነ የነደደ የተቃጠለ ነገር ግን አለ። ያ ደግሞ እልህ ነው። የተከማቸ ቂም አይደል፣ እልህ። ያንን እልህ ቅድም እንዳልሽው አንደኛው በመቻል or ደግሞ መፍትሄ በማምጣት፣ I mean መፍትሄ በማምጣት ላይ መሰረት ያደረገ ንግግር ማድረግ። ግን even ሀሳባችን እንኳን እልህ ሲይዘን ሀሳባችን እንኳን አደራጅተን ለመናገር አንችልም። ትክክለኛ የሆነ ነገር አለን፣ መፍትሄ የሚያመጣ ሀሳብ አለን፣ ግን የኛ አይደለም። በቃ እልህ ውስጥ ነው ያለነው። So በጣም ብዙ ነገሮቻችንን በእልህ ምክንያት የስራ ባህሪ ላይ በጣም አደገኛ ነው። የግንኙነት በተለይ በተለይ ትዳር ላይ፣ ምክንያቱም ረጅም ጊዜ የምናሳልፈው ቤታችን ውስጥ ነው። ከልጆቻችን ጋር በሚኖረን ተግባቦት ይሄኛው ይወጣና ከሌሎች ሰዎች ጋር አንዳንድ ሰው አይተሻል፣ እኔማ ቀብሯ ላይ መቆም አልፈልግም፣ ቀብሬ ላይ እንዳይቆም። እውነት እኮ ነው። የሀገሬ ሰው የፉክክር ቤት ሳይዘጋ ነው የሚያድር ይላሉ። Already ለጠላት ክፍት ነው ማለት ነው። ትልቅ እንትን ነው፣ ትልቅ አባባል ነው። እኔና አንቺ እልህ ይዞን ስንፎካከር በራችንን ሳንዘጋ እናድራለን። Already አውሬ ጠላት ይገባል ቤታችን ማለት ነው።
የአንዳንድ ሰው ለሶስተኛ ሰው ይተርፋል እንደዚህ አይነት ግጭት፣ በእልህ ያለ ግጭት። በተለይ እንዳልከው ትዳር ላይ፣ ጓደኝነት ላይ ሲሆን ሌላ አይነት መፍትሄ ትወስዳለህ። ከዛ ሰው መራቅን መፍትሄ ታደርገዋለህ፣ ወይም ለትንሽ ጊዜ መራራቅን መፍትሄ ልታደርገው ትችላለህ። Because በጣም እልህ ያለባቸው ህጻናት ሲያለቅሱ አይተህ ታውቃለህ? ምን እንደሚያወሩ አታውቅም እያሉ እያወሩ ነው። እና እኔ በልጅነቴ እንደዛ ነበርኩ። አንድ ነገር ካስለቀሰኝ እያልኩ like በጣም ረጅም ሰዓት ልሄድ እችላለሁ። እና ሁሌ ነው የሚለኝ አያቴ፣ እልህ ነው፣ like አውጩ፣ የሆነ ነገር ላይ አውጩ፣ ማን ያናደደሽ ንገሪኝ ይለኛል። Like ማንም ያናደደኝም ሰው ላይሆን ይችላል። ብቻ የሆነ ነገር ምንድን ነው ድርጊት እንደወሰደ ሳቅ ይለቀኛል። በጣም ብዙ ሰው ማንነቱ አድርጎ ስለተቀበለው ነው ድርጊት የማይወስደው። ለምሳሌ ንዴት ካለበት no፣ እኔ እንደዚህ አይነት ሰው አይደለሁም፣ ሁለት ሶስቴማ ደፍሬ አላናግርም፣ እሷ እንደዚህ አይነት ሰው አይደለችም። ከዛም አልፎ ለዛኛው ሰው ማንነት ይሰጣሉ። ባናግረውም የሚለኝን አውቀዋለሁ፣ ባናግራትም የምትለኝን አውቀዋለሁ ብሎ የሚያስቀምጡ ሰዎች አሉ። ይሄ ለራሳችን ከችግሩ ጋር self identification ስለፈጠርን ነው። እልህ ከተያዝንበት ነገር ላይ ማንነታችንን አውጥተናል። Like ይሄ የኔ ማንነት ነው ብለን ስለደመደምን እንጂ እልህ እኮ ego ነው አይደል? Ego ደግሞ በጣም dark የሆኑ ማንነታችን ነው።
ልክ ነው።
ከብዙ ነገር የሚከልለን የሚመስለን ግን ከብዙ ነገር የሚያስቀረን ነገር ነው። እልህን እልህ ከሆነ relationship ውስጥ እልህ ያለበት ሰው ያውቃል። By the way relationship ያ ነገር እልህ እንዳለበት ያውቃል። የሆነ ነገር ለምሳሌ ይቅርታ የሚያስጠይቅ ነገር እንደሆነ እያወቀ ይሄ ምንድን ነው፣ ያን ነገር ራሱን ላለማስደፈር፣ ራሷን ላለማስደፈር ብላ ይቅርታ የሚያስጠይቃት ትልቅ ነገር ይቅርታ ማይጠይቁ ሰዎች አሉ relationship ላይ ሆነው። ከዛ ነገሩ ካለፈ በኋላ እኔ እኮ ገብቶሻል ገብቶሃል ብዬ ነው፣ ለማንኛውም ይቅርታ ይቅርታ የማይመስል ይቅርታ እልህ ስላለ ነው ስትል እንጂ አምኖበታል እኮ ይሄንም። እና እንደዚህ አይነት ነገር ለመሆን የመጀመሪያው ነገር እልህ እንደሆነ መረዳት አለባቸው። ሁለተኛው ነገር ጤነኛ action መውሰድ አለባቸው። ሶስተኛው ነገር ከነሱ የተሻለ መንገድ ሊያሳያቸው የሚችል ሰው ካለ ከነሱ የተሻለ መንገድ ለሚያሳያቸው ሰዎች መሄድ፣ because relationship በጣም ከባድ ነገር ነው። Especially አንተ እንዳልከው ትዳር ከባድ ነገር ነው በጣም።
በጣም አሁን ካነሳሽው ነገር አንጻር ምን እያሰብኩ ነበረ? በፍቅር ህይወት ውስጥ እንግዲህ የአንደኛ ክፍል የሁለተኛ ክፍል እያልን ልንሄድ እንችላለን። የመጀመሪያ ምዕራፍ፣ ሁለተኛ ምዕራፍ እያልን ልንሄድ እንችላለን። በእልህ የተጋባ ሰው አጋጥሞሽ ያውቃል? በእልህ የተጋባ ሰው
ማለት?
ለምሳሌ መጀመሪያ ላይ የእሱ የነበረች ከዛ በኋላ ሌላ ቦታ ሄዳ የነበረች እንደምንም ብሎ ተጣጥሮ በእልህ ሄዶ አምጥቶ በቃ ዋጋ ከፍሎ ቤቱ የሚያኖር ማለት ነው። አጋጥሞሽ ያውቃል?
ብዙ አለ እኮ።
እልኩን የሚወጣ ማለት ነው ቤት ውስጥ። በቃ አንቺ እኮ ማለት እያለ ሁሌ እየነዘነዘ የህሊና እስረኛ አድርጎ ባለዕዳ አድርጎ አንቺ እኮ ማለት እኔ እኮ ሳጣ የከዳሽኝ ነሽ፣ አንቺ እኮ ማለት ቆንጆ አይተሽ የሄድሽ ነሽ፣ አንተ እኮ ማለት እንደዚህ አይነት ነገሮችን ብቻ ቤት ውስጥ በጣም አደገኛ የሚባል እልክ። ከዛ ፍቅር ቅድም እንዳልሽው በጣም የሚገርም ፍም የሆነ ፍቅር እኮ አለ ቤት ላይ፣ ግን እሱን ማየት አይችሉም እንደዚህ አይነት ሰዎች። ቅድም ብለናል አደለም እሱኛውን ከፍቶ ለማየት ይቅርና ይሄ የሚታየውን የሚኖረውን ፍቅር ለማየት ይቅርና ሐሳብን በተደራጀ መልኩ መግለጽ አይችልም እልክ ያለበት ሰው። እልክ ሲኖርብሽ በተቃራኒው ነው የምታስቢው። ዳቦ ማለት ፈልገሽ አሃ ችጋራም ለማለት ፈልገ ነው እንደማለት ነው። የሚነገሩ ነገሮችን በሙሉ በ negative ነው መተርጎም የሚችለው። ጭንቅላት ቶሎ ብሎ የሚያመነጨው ራሱን የቻለ የ negative acid አለ። ቶሎ ብሎ negative የሆነውን ነገር ነው የሚያሳይሽ። የፈለገ ነገር ቢደረግ እልክ ያለበት ቤት ውስጥ ሰላም የሚባለውን ነገር ለማምጣት ጥረት አያደርጉም። ይሄ በሁለቱም በነገራችን ላይ ድርጊቱ የተደረገበትና የድርጊት አድራጊው ይለያያሉ። ድርጊቱ የተደረገበት ሰው እልኩ አይለቀውም። የድርጊት አድራጊው ነገሩ መደረጉንም ይሄ ለምሳሌ ቅድም ያነሳውልሽ ሀሳብ አለ። በጣም በብዙ አጀብ ውስጥ ሆና ምናምን ፈልቅቆ ያወጣት ሴት ካለችና ሚስቱ ያደረጋት ከሆነ ታውቂያለሽ እኔ ለአንቺ የከፈልኩት ዋጋ ወደሚል ተረት ነው የሚመጣው። እና እነዛን ይሄ ከሱ ስር የነበሩ አጀቦችን፣ ከሷ ስር የነበሩ አጀቦችን የጀብደኝነት ስሜት እነሱ ላይ እልኩን የመወጣት፣ እነሱ አትችልም እሷማ ትበዛብሃለች ምናምን ተብሎ የነበረ ከሆነ አለ አይደለም። በእንደዚህ አይነት መልኩ ትዳር ውስጥ የገቡ ሰዎች አሉ እና ትዳራቸው ውስጥ የሚጠብቁትን ሳይሆን artificial የሆነውን ማንነት እየኖሩ ያሉ በልክ ማለት ነው። እና ላለመላቀቅ ሰው ይስቅባቸዋል።
እሱ ብቻ አይደለም። በጣም ብዙ ሰዎች ሰው ከሚጠብቃቸው መንገድ መውጣት አይፈልጉም። ከተሰጣቸው ስም መውጣት አይፈልጉም። የተሰጠ ስም exactly አንተ እንዳልሆንክ ታውቃለህ። የተሰጣቸው ስም እነሱ እንዳልሆኑ ያውቃሉ። ግን somehow በአጋጣሚ አግኝተው ሊሆን ይችላል፣ ወይም ደግሞ በሆነ አይነት achievement ያ ስም ተሰጥቶ ሊሆን ይችላል። ከዛ ስም መውረድ አይፈልግም። በጣም ብዙ ሰው፣ ሰው እንደፈለገ ስም ይሰጥሃል by the way, because እንዳየህ ስለሆነ የሚተረጉምህ ማለት ነው። ሰው እንዳየህ ነው የሚተረጉምህ። ራስህን ግን ከሰው እይታ ውጪ የምትረዳበት ክፍተት ያስፈልግሃል። አንድ ጄ ሼቲን ታውቀዋለህ አይደል? ምን አለ መሰለህ፣ በህይወቴ በጣም ትልቅ አስተማሪ አለና ምርጡ ምክር ምንድን ነው ሲባል የመጀመሪያው ነገር እኔ እኔ ነኝ ብዬ የማስበውን ሰው አይደለሁም። እኔ አንተ ነህ ብለህ የምታስበውን ሰው አይደለሁም። እኔ አንተ እኔ ነህ ብለህ ታስባለህ ብዬ የማስበውን አይነት ሰው ነኝ ነው። በጣም ብዙ ሰው የሆነ ሰው በእንደዚህ አይነት መልኩ ያስበኛል ብለን ስናስብ ነው impression ኑን መስራት የምንጀምረው። ስለዚህ ትዳር ውስጥም relationship ላይም ከመግባታችን በፊት የሆነ አይነት ማንነት እንሰራለን of course።
ለምሳሌ የሴት ቤተሰብ የሚሰጡት ክብር ሊሆን ይችላል በጣም አስሮ የሚያስቀምጠው፣ ወይም ደግሞ የእሷ ቤተሰቦች ያለ ነገር አስሮ አስቀምጦት ሊሆን ይችላል። እንዳልከው like ሰው ምን ይለኛል የሚባለው ነገር፣ ውይ ከዚህ ፍቅር ወጥቶ የሚባለው ነገር ስለሚያስፈራቸው ሊሆን ይችላል። ግን ይሄ ሁሉ ነገር የተሳሳተ ነገር መርጠን self identification ስለምንሰራ የሚመጣ ነገር ነው። ራሳችን ከምን ነገሮች ጋር እያጠጋን ነው እኔ ብለን የምንጠራው? ለምሳሌ ከስራችን ጋር ሊሆን ይችላል። እኔ ብለን ስንጠራ የሆነ ነገር መኖር ያለበት ስለሚመስለን እኮ ነው አይደል? በጣም ብዙዎቻችን ሰዎች እኔን እንዴት ነው የሚያስቡን ማንነታችን እናደርገዋለን። ከአንዳንድ ተነስተን በህይወት ምን ያህል ነገሮችን achieve አድርጌያለሁ እሱንም ማንነታችን እናደርገዋለን። እና ህይወት በብዙ ነገር ትፈትናለች። ከማንነት እንድትወርድ ልጠይቅ ትችላለች። ከተሰጠ ስም ውጪ ልጠራ ትችላለች። No፣ ያለሁበት ሁኔታ እኔን define እንዲያደርገኝ አልፈልግም። Even though ትዳሬ እየሞተ እንኳን ቢሆን ከውጭ ሰዎች የሚያዩት ነገር ሌላ ስለሆነ ያን ነገር ደጋግሜ እሰጣቸዋለሁ ነው የብዙ ሰው መፍትሄ የሚመስለው። እና ከሰው ስም የተሻለ ለመኖር የመጀመሪያው ነገር identify ያደረግንባቸው ነገሮች ማዳን አለብን ብዬ አስባለሁ። ራሳችሁን ከምን ጋር ነው እያጠጋጋችሁ ማንነት የሰጣችሁት? ለምሳሌ ሰው especially ሰው ከሚሰጥ ስም ጋር ራስን እያጠጋጋ ማንነት የምትወስድ ከሆነ በጣም ከባዱ ነገር እሱ ነው ብዬ አስባለሁ። ለ relationship ኡ፣ ለማንነት ወይ።
ጥሩ። ለማንኛውም እልህኞች የት ናችሁ? እልህ ብዙ ነገር ያፈርሳል። አንዳንድ ሰው እልህ መሆኑን የማያውቅ ሰው አለ፣ መሆኑን ጭምር የማያውቅና እዚህ ላይ እንደ መፍትሄ በጣም ብዙ መሰራት መቻል አለበት። ትዳራችሁን፣ ማንነታችሁን ሊያሳጣችሁ ይችላል። ቤተሰባችሁን ሊበትን ይችላል። ነጋችሁን ሊያበላሽባችሁ ይችላል። በስራ ቦታ ላይ አዎንታዊ የሆኑ እልሆች አሉ፣ ለመለወጥ የሚያገለግሉ። በቃ ጥርሳቸውን ነክሰው ትላንትና እንደዚህ ተብዬ ነበር ብለው የሚሰሩ ሰዎች እንዲበዙ እንፈልጋለን። ግን በ negative መልኩ ደግሞ ይሄ ሰውን ለማጥፋት፣ ሰውን ለማጥቃት፣ ያልተገቡ አስተሳሰቦችን ለማምጣት፣ ልክ ቀደም ሲል ጀጀባውን ያዥ ስትባል አረፋውን ይዛ እንደሰመጠችው ሴትዮ ከመሆን ለመታደግ አዎንታዊ በሆነ መልኩ መመልከትም ያስፈልጋል። ይሄኛው ወሬ የኔ ስለሆነ እባክሽ ጥቂት ደቂቃሽን መዋሴ አይቀርም ብዬ ነው። ምክንያቱም ሴቶች የሚሰሯቸው ስህተቶች ናቸው እና እኔ በጾታ ነው ማወራው ማለቴ ነው።
ወክለህ ነበር by the way ወንዶችን። እሺ።
ሴቶችን ወይስ ወንዶች?
No፣ ባለፈው ሴቶችን ነበር የወከልከው።
አዎ፣ የረሳሁትን ነገር አስታወሽኝ። የሙላ ነስሩዲን አንድ ቀልድ ነበረ። መጀመሪያ ያው ሰራ ሰራና የወር ደሞዙ ላይ፣ የመጀመሪያ ወር ደሞዙ ላይ ሲቀበል 100 ብር ትርፍ ተደርጎ ተሰጠው እና ዝም ብሎ ሄደ ማለት ነው። ከዛ በሁለተኛው ወር ባለፈው የወሰደው 100 ብር ተቀነሰበት። ባለፈው ወር ወስዷል 100 ብር፣ እላፊ ሲወስድ አልተናገረም።
እሺ።
ከዛ ከሁለተኛው ወር ሲመጣ ደሞዝ ከፋዩ 100 ብር ቀነሰበት። 10 ገጽ ማመልከቻ ነው ያስገባው።
እሺ።
ከዛ ተጠየቀ ማለት ነው። ለሙላ መጀመሪያ እኮ 100 ብሩን ስትወስድ፣ ትርፍ ስትወስድ ምንም ያልተናገርክ ሰውዬ አሁን ሲቀነስብህ እንዴት 10 ገጽ ትጽፋለህ ሲባል፣ አይ የመጀመሪያ ነው ብዬ ነው፣ የመጀመሪያው እንዳይለምድባችሁ ብዬ ፈልጌ ስለነበር ነው ይላል። እና ማታ አንድ article እያነበብኩ by the way ሙላ ነስሩዲን ሰዎች አግኝተው ቢያነቡት በጣም ደስ የሚለኝ መጽሐፍ ነው። የሙላ ነስሩዲን ስብስቦች አለ። በሱፊዝም አስተምሮት ውስጥ እሱ ሙላ ነስሩዲንና ጋዛሊ፣ ሌሎች የ philosopher ኦች አሉ። እንደዚህ አሁን እኛ ሀገር ላይ አለቃ ገብረሃና ብለን እንደምናስቀምጣቸው ማለት ነው። እና literary የተጻፉ ናቸው። እውነተኛ የህይወት ታሪኮቹን የሚገልጹ ናቸውና በሀሳብ ደረጃ አሁን ስታስቢው ዝም ብሎ 100 ብር መውሰድና 100 ብር መቀነስ ነው አይደል የሚመስለው ሀሳቡ፣ ግን ከዛ በላይ ነው ሀሳቡ። በ100 ብር መካከል ያለ ሀሳብ አይደለም። ሰዎች መብታቸው ሲነካና ከዛ ደግሞ እነሱ ደግሞ የሰው መብት ሲወስዱ የሚያሳይ ነው። የሰው መብት ሲወስዱ ምንም አይመስላቸውም። መብታቸው ግን ሲነካ በቃ የሚንጨረጨሩ በጣም ብዙ ሰዎች አሉ።
እኔ ብለን ነው የምንጀምረው በጣም ብዙዎቻችን።
እና ባለፈው ሳምንት ያው እኔ የወከልኩት አንደኛው መብቴ ሲነካ።
ኧረ ሴቶችን እኮ ነው የወከልኩ ባለፈው።
እኮ መብቴ ተነካ፣ ሴቶችን አልወክልም እንዴ?
የሆነ ሴት ነኝ ካልክ ምን ማድረግ ይችላል?
እሺ፣ አይ ማለት በእናቴ ማለት ነው። በእናቴ ሴት ነኝ። በቀደም አንድ ጓደኛዬ ትን ብሎታል ሚጥሚጣ በልቶ እና የሆነ ስለ ትንታ መቆጣጠር ምናምን ያነበበው ነገር አለ። እሱን apply ማድረግ ፈልጓል ራሱ ላይ እና ከዛ እንደዚህ ይላል፣ ያጣጥራል ምናምን ይላል እና ግራ ገባኝ። እየበላን ነው ምሳና ምንድን ነው አለ። በጣም ደንግጫለሁ። By the way ትንታዬን ተቆጣጠርኩ። ምንም ሊያወራን ፈቃደኛ አይደለም። አይኑ ፈጧል፣ እምባ እያነባ ነው ምናምን ነገርና በቀደም ያነበብኳት ናት። ከየት ነው ያነበብከው ስለው
ትንታ እኮ ከባድ ነው እንዴ።
ማለት አሀ ትን ሲልሽ ወይ ውሃ ትጠጫለሽ ወይ የሆነ አፍንጫ ትይዣለሽ የሆነ ምናምን አይደለ እኛ የለመድነው። ግን እሱ በቃ የሆነ ትንፋሹን ዋጥ አድርጎት ብቻ አይኑ ፍጥጥ ብሎ ቀልቶ ተመልሶ መጣ። ከሆነ ቦታ ብቻ ገነትና ገሃነምን አይቶ የመጣ ነው ይመስለኝ። እና ይሄ እንዳልሽው አሁን አዲስ አሁን እኮ ወደ ውስጥ ልታስይ ነበር።
ሞክሬያለሁ እኮ።
ቀደም ሲል የነገርናችሁ ታሪክ ላይ ምስጋናና ሙገሳን መፈለግ ለትዳሬ አንዱ ስንክሳር ነበር። መቼስ ምስጋናና ሙገሳን የማይፈልግ ሰው በዚህ ምድር ማግኘት እጅግ አስቸጋሪ ነው። እኔ ደግሞ የቤት ውስጥ ስራዬን በሰራሁ ቁጥር ከባለቤቴ ምስጋናና ሙገሳን እጠብቃለሁ። በዚህ ረገድ ግን ባለቤቴ ደካማ መሆኑ ያናድደኛል። የሰራሁትን ስራ በተለይ ደግሞ ተቀባይነት ያላገኘ ይመስለኛል። ለዚህም ምላሽ እንዲሆን በአሁኑ ወቅት ይበልጡኑ ነገሮችን ለራሴ ብዬ ለመስራት እያሰብኩ ነው። ምክንያቱም እሱ በዚህ የተካነ አይደለም። ከዚህ ቀደም መጽሐፍትን በየቦታው ማስቀመጤን ሲያይ ደስ ይለው ነበር። መኪናውን ለጉዟችን በሚያስፈልጉት ዕቃዎች በመሙላቴ ይደሰታል። ለባለቤቴ ጥሩ ነገሮችን እያደረግኩ እንደሆነ ለራሴ እነግረው ነበር። ሳያመሰግነኝ ሲቀር ግን በንዴት እጦፋለሁ። አሁን ግን እነኚህን ነገሮች የማደርገው እኔ ስለፈለግኩ ብቻ እንደሆነ ለራሴ ነገርኩት። ይህን ተከትሎ ምስጋና መጣ ነው የምትለው።
ከሱ
ነገሩን ለራሴ ስሜት እንዲሰጠኝ ከሱ ምስጋናን ከሱ ሙገሳን ፈልጌ ሳይሆን ለራሴ ስሜት ብዬ መስራት ስጀምር already በማንኛውም መልኩ ባለቤቴ ምላሽ መስጠት ጀመረ ትላለች።
ከራሷ ስለጀመረ እኮ ነው።
Exactly.
በጣም ብዙ ሰው ያጣነው ነገር ከሰው እንዲመጣ ስለምንጠብቅ እኮ ነው ነገሩን የሚያረቀው። ምንም ነገር ምድር ላይ አብዝተህ ከፈለክ አይመጣም። By the way ቢመጣ እንኳን ግማሽ መንገድ ላይ ነው የሚመለሰው። አብዝተህ የፈለክበት energy በጣም irritate ስለሚያደርገው ማለት ነው። ስጠኝ ስጠኝ፣ ይሄን ነገር አድርግልኝ፣ ከፈጣሪ ጋር ራሱ በጣም irritative የሆነ relationship አንተ develop ታደርጋለህ። እሱ ስለማይሰጥህ አይደለም፣ ቢሰጥህ እንኳን የምታይበትን gap ስለማሰራ እኮ ነው። ሁሌ ጠያቂ ከሆንክ አመስጋኝ ስትሆን ነው የተሰጠህን ነገር ማየት የምትችለው። በተለይ በተለይ ደግሞ relationship ላይ ሴቶች ትኩረት ሁሉም ሰው ይፈልጋል። ግን መደነቅና ትኩረት ሴት ልጅ እጅግ በጣም ነው የምትፈልገው relationship ላይ አብሯት ያለን ሰው። ይሄ በየጊዜው የእሷን worth እንዲነግራት ትፈልጋለች ምናምን። ግን የሆነ ነገር የጎደለ ከመሰላትና የጎደለ ለመሙላት ከሆነ እዛ ላይ ነው በጣም የምትስተው። ለምሳሌ በጣም ብዙ ትዕዛዝ ሲሰጣቸው ወንዶች defensive ነው የሚሆኑት አይደለ? ይህን ስለማታደርግ እኮ ነው፣ ይህን ብታደርግ ሲባሉ በጣም defensive ነው የሚሆኑት። ግን ሴት ልጅ ተቀባይ ነች አይደል? ተቀባይ ተፈጥሮ አላት። It's really fine ነገሮችን ብትቀበል። ግን ተቀባይ ተፈጥሮ ያላት ምንድን ነው? የተሻለ አድርጋ መስጠት ስለምትችል ነው። ስለዚህ በህይወት ውስጥ የምትፈልጋቸውን ነገሮች ትኩረቷን ወደ ራሷ ብታደርግ፣ ለምሳሌ ባሳለፍነው በ last week ፕሮግራም ላይ ብለን ነበር አይደል? አብዝቶ ትኩረት መፈለግ እንዴት ያደርጋል? በጣም አብዝታ ትኩረት የምትፈልግ ከሆነ እነዚህን energy ወደ ራሷ focus ማድረግ፣ as soon as ይሄን energy ወደ ራሷ focus ስታደርግ glow ማድረግ ትጀምራለች አይደለ? በራሷ መድመቅ ትጀምራለች። ነገሮች ላይ ህይወት ማየት ትጀምራለች። እሱን ረስተው አይደለም ግን በራሷ busy ነች። የምትሰራቸው ነገሮች አሏት። ራሷ ላይ የምትሰራ ሴት ደግሞ በጣም ውብ ነች። ራሱ ላይ የሚሰራ ሰው ውብ ነው። ግን እነዚህን energy ዎች ወደ ራሷ shift ስታደርግ automatically እሱ interested መሆን ይጀምራል እሷ ላይ ማለት ነው። Because እሱ ላይ በጣም nag ስታደርግ፣ ይሄ ስትጨቀጭቅ የነበረውን energy ወደ ራሷ ስለወሰደችው፣ መውሰድ ብቻ አይደለም ራሷ ላይ productive ስለሆነች ማለት ነው። እና የነደፈችው የመጀመሪያ እቅድ is perfect።
ሁለተኛዋ እቅድ ቆጣ ብሎ መናገር። በተፈጥሮዬ ግልፍተኛ በመሆኔ በቀላሉ ቱግ እላለሁ። ይሁንና ባለቤቴ በቁጣ አንደበት ስናገር ደስ አይለውም። ይህን ጸባዬን ለመቆጣጠር ብዙ ነገሮች ሞክሬያለሁ። በጣም እስኪርበኝ እስኪበርደኝ ድረስ አልጠብቅም። ከነኚህ ሁኔታዎች ላይ የምደርሰው በቀላሉ ነው። ምስቅልቅል ወይም ዝርክርክ ያለ ነገር ስለሚጨንቀኝ የምኖርበት በተለይ ራሱን የቻለ አፓርታማ በተቻለኝ አቅም ሁሉ ስርዓት ያለው እንዲሆን እጥራለሁ። ባለቤቴ ቁጣዬን በተመለከተ ቀልድ ቢጤ ጣል ለማድረግ ሲሞክር አብሬው ለመሳቅ እሞክራለሁ። ድምፄ ትዕግስት የለሽ ወይም ወቃሽ እንዳይመስል ቀለል ያለና አስደሳች ላደርገው እሞክራለሁ። በዚህ ጉዳይ ዙሪያ ለዓመታት በጽናት ብታገልም አሁንም ድረስ ቁጣ፣ ንዴት ያስቸግረኛል።
ለዚህ መፍትሄ አላስቀምጠች
ትላለች።
እዚህ ጋር ነው የቆመው። Okay። ሴት ልጅ ውብ የሚያደርጓት physical ነገሮችን ሁላችንም እናውቃለን አይደል? Because ስለተቀመጠ በየጊዜው ይቀያየር እንጂ የውጭ አካል ላይ ሴት ልጅ ውብ የሚያደርጋት ነገር ተብሎ የተቀመጡ ነገሮች አሉ። Quote quote። እጅግ በጣም ውብ የሚያደርጋት ነገር ግን የመጀመሪያው ነገር ትዕግስቷ ነው። ትዕግስቷና የአነጋገር ፍጥነቷ በጣም ነው ውብ የሚያደርጋት። የምትናደድ ሴት የሁሉንም ሰው ጭንቅላት mess ልታደርግ ትችላለች። By the way ሁሌ የምለው ነገር አለ። ይሄ ጨቅጫቃ ሚስት ብዙ ነገር ነው የምታደርገው። Even ሁሉ ሴት መሆኔን የምወድበት አንዱ መንገድ ጨቅጫቃ ሚስት ስለማላገባ ነው። በጣም ሊያዞርብህ ይችላል ጨቅጫቃ የሆነች ሴት ብቻዋን ማለት ነው። ትዕግስት ማጣት ሁሉም ሰው ጋር አለ። ግን አንተ መጀመሪያ ራስህ ላይ manage የምታደርገው ነገር ከሌለ ያን ሰው trash box ነው የምታደርገው፣ which is መጣያ ነገር ነው የምታደርገው አይደለ? ወንድ ልጅ ደግሞ አብዝቶ የማይፈልገው ነገር መናቅ የሚባለውን ነገር አይፈልግም relationship ላይ አይደል? ሴት ልጅ ትኩረት እንደምትፈልገው ወንድ ልጅ መከበርን ይፈልጋል አይደል? በትንንሽ ነገሮች ለምሳሌ spoil ሲያደርጋት፣ የሆነ ነገር ሲያደርግ like ይሄን ነገር እያደረክልኝ ስለሆነ እያደረክ ያለውን ነገር እያየው ነው፣ አመሰግናለሁ ነው። ንዴት ያለበት ሰው ግን መጀመሪያ የሚጀምርበት common ground አለ። የተሳሳተው መንገድ ምኑ ጋ ነው፣ ይሄ ነገር የተሳሳተው ምኑ ጋ ነው ብለው ነው የሚጀምሩት፣ ብዙ ልክ የሆኑ ነገሮች ቢኖሩም። ሁለተኛው ነገር ደግሞ ለመናገር ክፍት አይሆንም። እሱ ያጠፋችው ነገር ቢኖር፣ ይቅርታ ለመጠየቅ ቢፈልግ፣ even እንኳን ነገሩን ለማስተካከል የሆነ መንገድ መውሰድ ካለባቸው ጊዜውን አትሰጠውም። ስለዚህ በዛ መንገድ ላይ ሊያወራ አይችልም ንዴት ካለባት። ስለዚህ ለይደር የሚተው ነገሮች በጣም ይበዛሉ ማለት ነው። ነገሮች ለይደር ሲቆዩ ደግሞ የእሷ ንዴት እየጨመረ ነው የሚመጣው። የአነጋገር ፍጥነቷ በጣም እየጨመረ ነው የሚመጣው። ትናንት ነገሮችን ለይደር የተውበትን ምክንያት እያገዘፈችለት ትመጣለች ማለት ነው። ስለዚህ ትዳርን እጅግ አድርገው ከሚያበላሹ የትኛውንም relationship በጣም ይሄ ቶግ ያለ አነጋገር ከሁለቱም ላይ፣ ከሴትም ከወንድም፣ በሴት ሲሆን ደግሞ ትንሽ ጠንከር ይላል።
አንዳንድ ሰዎች አለመታደል ሆኖ ንግግራቸው ቁጣ የሚመስል ሰዎች እኮ አሉ። በ normal እየተናገሩ ቁጣ የሚመስል ሰዎች አሉ። ፊታቸው ያልታደለ ፊት ያላቸው ሰዎች አሉ። ልክ እንደኔ አይነት ፊት ማለት ነው። አሁን ብዙ ሰው እኔን ሲያየኝ ምንድን ነው የሚለው? በቃ መሐመድ እየተቆጣ ነው፣ ይኮሳተራል፣ ትን እንዳይልሽ።
ያልታደለ ፊት።
ያልታደለ ፊት ግን በዚህ ፊት አሀ በዚህ ፊት ነው እኮ 40 ዓመት የኖርኩት
የሚባል የለም የሚባል የለም። እንደዛ ባይ ራስን መጥራት ነው ያሳቀኝ።
አይ በጣም ብዙ ያልታደሉ ሰዎች አሉ፣ እውነት ለመናገር በተለይ ከዚህ ጮክ ብሎ ከመናገር ጋር ይሄ ድምጻቸው መሰማት ስለቻለ ብቻ በጣም የሚጮሁ ሰዎች አሉ። ንዴታቸውን መቆጣጠር የማይችሉ ሰዎች አሉ። በጣም በትንሽ ባለፈ ባገደመው ነገር መቆጣጠር። እሷ ግን የወሰደችው mechanism አለ እዚህ ላይ። ምንድን ነው የወሰደችው? ለምሳሌ እሱ እንደ ቀልድ ያደርገዋል የእሷን ንግግር። Look here፣ አሁን ቅድም እሱ ነው appreciate ማድረግ ያልቻለ የነበረው አይደል? ደግሞ የእሷ ቁጣ ላይ ደግሞ ሲመጣ ምንድን ነው ያደረገው? እሱ ነገሮችን ቀለል አድርጎ መረዳት፣ በቃ እንደ ቀልድ ይወስደዋል ነው የምትለው እሷ። እንደ ቀልድ ከወሰደው ከዛ በኋላ የሚመጣው ነገር ምንድን ነው? እሷም ነገሩን እንደ ቀልድ አድርጌ ለመናገር እሞክራለሁ፣ ነገሩን ለማሳሳት እሞክራለሁ እና በዚህ ሂደት ውስጥ ጥረት ላይ ነው ያለሁት ነው። Naturally ለዛ የተሰጠች ሴት አይደለችም። ጮክ ብላ የምትናገር፣ ንግግሯ ቁጣ የሚመስል፣ ንዴቷን ይሄ front የሚባሉ ሰዎች አሉ አይደል? ፊት ለፊት የሚባሉ ሰዎች አሉ። እንደዚህ አይነት ሰው ነኝ ብላ ነው የምታስቀምጠው። በሶስተኛ ደረጃ ቅድም ካልናቸው ነገሮች መካከል በቂ ግምት አለመሰጠት፣ በቂ ግምት አለመስጠት፣ በቂ ግምት በተለይ በባለትዳር መካከል ለሌላኛው ካላቸው የበለጠ ትህትና ለሌሎች ሰዎች፣ ለራሳቸው ካላቸው ትህትና ለሌሎች ሰዎች የበለጠ ያሳያሉ። እኔ ለባለቤቴ ብዙም ትህትና አላሳየውም። ያም ሆኖ ከዚህ ጋር በተያያዘ አንድ መሰረታዊ ለውጦችን እያደረግኩ ነው። ለምሳሌ እቤት ሲገባና ሲወጣ ሞቅ ያለ ሰላምታ ሰጠዋለሁ። ከእሱ ጋር በስልክ እያወራሁ እያለ ፈጽሞ ሌላ ነገር አልሰራም። ትኩረት እየሳብን ነው። Attention ሰብሰብ እያደረግን ነው። በጣም ብዙ ሰዎች የሚበሳጩበት ነገር ማለት ነው። ኮምፒውተራቸውን እያወሩ እኮ ነው። ከዛ በኋላ እዛ ውስጥ ያለ ቃል ምናምን ሊጠሩላ ይችላሉ እኮ እያወራሽ አንቺ እንትን ውስጥ PC ውስጥ ያለ ቃል ሁላ ሊጠሩ ይችላሉ። ደብዳቤው አፈጻጸሙ ምናምን ይልሻል። ፍቅር ወሬ እያወራሽ አንቺ እዚህ አፈጻጸም ሲገባበት እንግዲህ በቂ ግምትና ትኩረት አለመስጠት በጣም መሰረታዊ ነገር ነው። እና አንድ ማስታወቂያ እያየው ነበር። እንደውም I think ማዕድ ቤት ነው ያለችውና ባሌ ይመጣል ብላ ቲክቶክ ላይ ምናምን ይመስለኛል፣ ባሌ ይመጣል ብላ እየሰራች ነው። እና እየሰራች እያለ ሌላ ሰው ይደውልባታል። Already ባሏ እንደሚመጣ ነግሯታል። ሌላ ሰው ይደውልና በጣም ረጅም ሰዓት ከዛ ሰው ጋር ታወራና የባሏን ጉዳይ ረስተዋለች። እንደሚመጣ ሲመጣ ምንድን ነው ከፍሪጅ ውስጥ ማርማራታ ታወጣና ዳቦ ቀብታ ትሰጠዋለች ማለት ነው። ምሳ እየሰራው ነው፣ እንደዚህ እያረኩ ነው ምናምን ብላ እኮ በቃ በጣም ብዙ ነገር ነው ያወራችሁና finally በጣም ይበሳጫል። ብዙ ጊዜ ቅድም እንዳልሽው ወንድ ልጅ መከበር ይፈልጋል። ይሄ በተለይ እንደዚህ ቤት ላይ በሚደረጉ ነገሮች ይሄ የለም ከእጅ ማስታጠብ ጀምሮ እኮ ነው መከበር ይፈልጋል። እና ይሄ norm ነው አይደለም፣ ራሱን የቻለ ሌላ topic ነው። ግን naturally ego እንደዛ ነው። የወንድ ልጅ ego መከበር ይፈልጋል፣ መናቅ አይፈልግም። ልክ እንደዛ ቤት ሲገባ ሞቅ ያለ ሰላምታ ሰጠዋለሁ። ከዛ ደግሞ እኔ እሱን ስልክ ሳውራ ሌላ ነገር በቃ attention ኤ ሌላ ነገር እንዲወስድ አላደርግም። በጣም ብዙ ሰዎች ጋር የብዙ ሰዎች ችግር ይመስለኛል።
Yeah፣ በጣም፣ because ይሄ መከበር ያለ ነገር ነው፣ ግን ክብርን የምገልጽበት ነገር ይለያያል። By the way የሆነን ሰው ዋጋ እንደምሰጠው የምታሳየው በተለያየ ነገር ነው። ለምሳሌ የዛን ሰው ስልክ ስትቀበል ለስልኩ ምን ያህል ዋጋ እንዳለ የምትናገረው ትኩረት በመስጠት ነው። እሱ ትልቁ ነገር ነው እና በጣም የሚገርም ነገር ነው የሰራችው፣ especially የስልኩ ነገር።
Yeah፣ በአራተኛ ደረጃ ነጥብ ያዥነት ይላል እንደማለት ነው። ቲቪ ቢሆን ያዩት ነበረ። እኔ በበኩሌ ትላለች፣ አንዳችን የሰራነውን ነገር በተመለከተ ሁሌ ነጥብ እንደያዝኩ ነው። ለምሳሌ ያህል ባለቤቴ ወጥ ቤቱን ስላጸዳው አስቤዛ የምትገዛው አንተ ነህ እለዋለሁ። ለባለቤቴ እኔ ወጥ ቤቱን ስላጸዳው አስቤዛ የምትገዛው አንተ ነህ እለዋለሁ። ይህን ዝንባሌ ለመታገል ሁለት ዘዴዎችን አግኝቻለሁ። አንደኛው ለምናበረክተው አስተዋጽኦ ሳናውቀው ከሌሎች ሰዎች አንጻር የተጋነነ ግምት እንደምንሰጠው ራሴን አስታውሰዋለሁ። በእርግጥ ሌሎች ሰዎች ከሚሰሩት ነገር ይልቅ እኛ ስለምንናገረው ነገር የበለጠ ግንዛቤ ስለሚኖረን ይህን አባባል ትክክል ነው ማለት ይቻላል። ባሎችና ሚስቶች እያንዳንዳቸው ስለሚሰሩት የቤት ውስጥ ስራ መቶኛ ሲያሰሉ ግምታቸው ከ120% በላይ ይመጣል። በተለይ ደግሞ ወንዶች የመብራት፣ የውሃ የመሳሰሉ ሂሳቦችን ለመክፈል ስለሚያቃጥለው ጊዜ ቅሬታዬን ብገልጽም ባለቤቴ መኪናችንን ለማሳደስ የሚያቃጥለውን ጊዜ ከግምት ውስጥ አላስገባውም። ይህ አይነቱ አካሄድ በባለትዳሮች መካከል ቅሬታና የተጋነነ የይገባኛል ስሜት ይፈጥራል። ስለዚህ እንዲህ ለማድረግ የምቸገረው እኔ ብቻ ነኝ ወይም ለምንድን ነው እኔ ሁሌ እኔ እኔ ከማለት ይልቅ ማልላቀቀው? ሰዎች ራሴን እንዳስታውስ ያደርጉኛል ትላለች።
እንዲያውም እሷ በጣም ጥሩ comparison ነው የፈጠረችው፣ which is balance ለማድረግ ነው የሞከረችው አይደለ? አንዳንዴ መንገዱን ስለሚስት እንጂ ብዙ ሰው ምን ያደርጋል መሰለ፣ relationship ውስጥ ከገባ በኋላ ይቅር ብያለሁ ብሎ ያለፈውን ነገር ድጋሚ ይዞት ይመጣል። Especially ሴቶች፣ like ያኔ እኮ ይቅር ያልኩ እኔ ሆኜ ነው፣ like ይቅር አላልሽውም እኮ፣ እኔ ሆኜ ነው ይቅር ያልኩ ብላ ካሰበች ይቅር አላለችውም። ሁለተኛው ነገር እሷ ያነሳችው point ምንድን ነው? Like authority power አውርተን ነበር አይደለም ባለፈው? ለልጆች እንዴት ነው authority power የምንሰጣቸው? ለምሳሌ የአስቤዛ ብር ስለሰጠ ብቻ የእሱን ኃላፊነት ተወጥቷል ማለት እኮ አይደለም አይደለ? ከዛ ወጥታ የምታደርገው ነገር አለ። ይሄን communicate ካላደረጉት አንዳቸው የሚያደርጉትን ነገር ደጋግሞ የሚቆጥር ከሆነ፣ በተለይ ደግሞ ከሁለቱ አንዱ የተሻለ ጊዜ ያላቸው ሰው ወይም ደግሞ like ሌላ የምሰራው ነገር ከሌላት እንደዚህ አይነት ነገሮችን ደጋግማ ልትቆጥር ትችላለች እና እዛ ላይ ልትቆም ትችላለች። ትልቁ ነገር ምንድን ነው? ቤት ውስጥ ሲገቡ ቤቱ የሁለታቸው እንደሆነ ደጋግሞ ማስታወሻ ሊኖራቸው ይገባል ብዬ አስባለሁ። ሁለቱም እሱ በሆነ ነገር manage እያደረገ ከሆነ እሷም የሆነ ነገር manage እያደረገች እንደሆነ እርግጠኛ ነኝ እና ሁለቱም ቤታቸው የጋራ እንደሆነ ማስታወሻ ያስፈልጋቸዋል። በጣም ብዙ ባለትዳሮች ቤቱን ለአንድ ሰው ሰጥተዋል፣ ትዳሩን ለሆነ ሰው ሰጥተዋል። እና እንደዚህ አይነት ነገር የሚፈጠረው አንድ ሰው አብዝቶ ኃላፊነት ሲወስድ ነው። እንዴት ነው፣ አንድ የ marriage counselor በጣም የሚገርም ጥያቄ ጠየቀቻት እና እንዴት ነው balance የምናደርገው ህይወቴን፣ like ከኔ ህይወት ላይ ገና አላገባችም እና እንደዚህ ኃላፊነት balance የሚያደርግ ሰው እንዴት ነው የማገኘው? ምን አይነት ነገሮችን ብጠቀም ነው balance የማደርገው? የሚወድሽ ሰው naturally balance ያደርገዋል። ስለዚህ balance የማያደርገው ከሆነ መጀመሪያ ከትዳር በፊት ልታዩ የሚገባ red flag እሱ ነው።
Balance ያደርገዋል። Naturally balance ታደርጋለህ። የሆነ ሰው የሆነ ነገር እያደረገልህ ከሆነ እኔስ ምንድን ነው ማድረግ ያለብኝ ትላለህ እኮ አይደለ? ትዳር ውስጥ ከገባ በኋላ ግን አዳዲስ ልምድ ሊሰራ ይችላል። ግን still ደጋግሞ ማስታወሻን መያዙ አይከፋም። ይሄ ቤት ይሄ ትዳር የሁለታችንም ነው የሚባለውን ነገር ማለት ነው።
ከዚህ ቀደምም አንስተናል እኮ በጋራ ለሆነ ተቋም ለምሳሌ PLC ስታቋቁሚ ወይንም ደግሞ የሽርክና ማህበር ስታቋቁሚ አብሮ የሚሰራ አካል አለ። አሊያ ደግሞ ያን manage የሚያደርግ ይሄ በእንትንኛ በመስሪያ ቤትኛ ስታወሪው ያንን manage የሚያደርግ የስራ አስኪያጅ ትቀጥሪያለሽ። ለዛ ስራ አስኪያጅ ግዴታና መብት የስራ መመሪያ ምናምን ይወጣለትና በዛ መሰረት schedule ተደርጎ ይሰራል። ከዛ ድርጅቱ ውጤታማ የሚሆነው አንቺ በሰራሽበት ልክ ነው። ትዳር ውስጥም ልክ እንደዛው በጋራ በሰራንበት ልክ ነው ትዳራችን ውጤታማ የሚሆነው። ብዙ ጊዜ ቅድም እሷ እንዳነሳችው ለነዳጅ የምታወጣው ወጪ፣ መኪና ለማሳደስ የምታደርገው ነዳጅ ማደያ ተሰልፎ የሚያወጣውን ጊዜ፣ የሚጠብቀው ጊዜ፣ ከዛ አስቤዛ ለመግዛት የምትሄድበትን ጊዜ፣ ከዛ እሷ ቤት ላይ ያላትን hassle፣ በጣም ብዙ ነገሮችን ስትመለከቺ አሁን እንዳልሽው balance የሚደረግበትን mechanism ካልፈለግን ካልተፈጠረ በስተቀረ በቃ ምንም ነው የማትግባቢው። በተለይ በተለይ ለአንድ ወገን የትዳራቸውን ኃላፊነት ለአንድ ወገን የሰጡ ሰዎች በጣም እየበረከቱ መጥተዋል። Because የወንዱ ኃላፊነት ምንድነው እየሆነ የመጣው? Especially በአፍሪካና እንደኛ ሀገር ባሉ ሀገራቶች ምንድነው እየሆነ የመጣው? ወንዱ ገንዘብ ይዞ የመምጣት ነገር፣ በቃ ያው ያዥ፣ ምንም እንትን መጨቃጨቅ አያስፈልግም፣ ያው የምትፈልጊውን ነገር ግዢ፣ ጤፉንም አስፈጪው፣ ገብሱንም አስነጪው፣ ብቻ ቤቱ ላይ የሚበላ ነገር አይጥፋ። ልክ ጠዋት ሲወጣ ኮቱን ከማልበስ ግንባሩን ከመሳቅ ይልቅ ሽንኩርት አልቋል የሚል ድምፅ ላለመስማት፣ ቲማቲም አልቋል የሚል ድምፅ ላለመስማት።
ሽንኩርትና ቲማቲም ትንሽ ጭቅጭቅ።
እና አሁን እኮ ዘይት No, no, ዘይት የወር ደሞዝ ነው አሁን።
ዘይት አሁን ከባዱ ነገር ዘይት። እንደ
የወር ደሞዝ ነው። አድማጭ አለን። እሺ፣ አችን ሀሳብ ብንቋጫት ጥሩ ነበረ፣ ግን ዞላ አንተ ካልክ ምን እናደርጋለን? እሺ፣ አንድ አድማጭ እናስገባና አችን ሀሳብ እንቋጫለን። Hello, hello።
አቤት፣ አይሰማ?
ይሰማል።
ሰላም፣ እንዴት አረፈዳችሁ?
አለን አለን፣ ሁሉ ሰላም።
ማሚ መጀመሪያ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ?
አለን አለን።
ይቅርታ ጠይቃለሁ አቋርጫችሁ ስለገባሁ።
ችግር የለም።
እንዴት ናችሁ?
ሁሉ ሰላም።
ሰላምዬ።
ወይ።
አረ ድምፅሽ ምንድን ነው?
አለው አለውማ።
አዎ ያኑርሽ የኔ
አሜን አሜን።
ለማንኛውም እንኳን አደረሰሽ።
ውይ አመሰግናለሁማ።
ረስተሽዋል እንዴ?
እ እ ረስተሽዋል ጾሙን? ኧረ አልረሳሁትም ዜዴ።
ኧረ ተይ ተይ ስሜን ወይኔ።
እሺ።
እና ሰላም ናችሁ?
ሁሉ ሰላም ሁሉ ሰላም። አሸማቀቅሽን እኮ ስሜን አትጥሩ ብለሽ እኛ እንዴት ብለን እንችላለን እንዴ?
እስካሁን እኮ ተጠንቅቄ ነበር by the way።
ተሸማቀቅን እኮ።
ለምን ትሸማቀቃለህ? ጠላትሽ እንድት ይበል።
እሺ፣ ምን እንስማ?
ዛሬ ባነሳችሁት ሀሳብ ለመስጠት ነበር በልጆች አስተዳደግ ላይ።
እሺ።
በደንብ እንድታወሩበት ነው የምፈልገው። በእናትህ ማሚዬ በጣም እኔ የተቸገርኩበት ጉዳይ ነው። I think ከሰላሚ ጋር አውርተንበት ነበር በቀደም እና በጣም አስቸጋሪ ልጅ አለ ቤት ውስጥ ማለት ነው። ምን የሆነ ጸባዩ የማይያዝ አይነት ነው። በጣም አስቸገረኝ። ምን ማድረግ እንዳለብኝ ግራ ገብቶኛል።
ምንድን ነው ማለት የማይጨበጥ ጸባይ ብለን ስንል ከምን አንጻር?
ከምን አንጻር ማለት ጥሩ ጥያቄ። ምልክ ትምህርቱ ላይ focus አያደርግም አንደኛ ነገር ማለት ነው። I think አሁን ሁለተኛ ክፍል ተማሪ ነው ለስሙ ማለት ነው።
ሁለተኛ ክፍል?
ሁለተኛ ክፍል።
እሺ።
ግን ምንም የሚያውቀው ነገር የለም። ABCD ን እንኳን እንደ መዝሙሩ እንጂ ይሄ ምንድን ነው ምናምን ብለህ ብትጠይቀው አያውቀውም።
እኮ የትኩረት ማጣት ችግር ነው።
I don't know፣ ግራ ገባኝ። Focus አያደርግ በቃ ለነገሮች ትኩረት አይሰጥም እንዳልከው ማለት ነው። የሆነ ነገር ስትጠይቀው ማለት ነው።
እናትና አባቱ አሉ?
አባቱ የለም፣ እናቱ ግን አለች። አባቱ ከሀገር ውጭ ነው ያለው።
እናቱ ጋር ነው የሚኖረው።
አዎ፣ ግን ምን እናቱም ብዙ ትኩረት አትሰጠው። እሷ ብዙ ጊዜዋን በቃ እኔ እንጃ በራሷ ጉዳይ የምንጠመድ እንጂ በልጆቿ ብዙ ትኩረት አትሰጥም። ያም ይመስለኛል።
የሚገርመው ከሱ ይልቅ ደግሞ ታላቅየዋም እንደዛው እንዳትሆን እየጨነቀኝ ነው።
አይ እንትኑ ማለት ይሄ መፍትሄ የሌለው ሀሳብ አይደለም። በእርግጥ ልጆች ለምንድን ነው ለነገራቶች ትኩረት የማይሰጡት? ራስሽ ጠይቀሽ ራስሽ የመለስሽው ምላሽ ነው። ግን ደግሞ በባለሙያ መታየት ስላለበት ከሰላም ጋር በደንብ አውርታችሁበት መፍትሄ በአጭር ጊዜ ማምጣት የሚቻል አይነት ነገር ነውና ለሁሉም በውስጥ መስመር ስልክሽ ስላለን ደውለን እናወራበታለን።
ደስ ይለኛል ማሚ።
እሺ፣ شكرا፣ እናመሰግናለን።
አመሰግናለሁ። ሰላም ሁኑ።
እሺ፣ መልካም ቀን። ይሄ እናትየው ትኩረት የማትሰጠው ልጅ እሱ ትኩረት እንዲሰጥ መፈለግ ሁለት የሚጋጩ ነገሮች ናቸው እኮ። እኛ ትኩረት ባልሰጠ፣ ለዚህ እኮ ነው ቅድም ያነሳ ነው አይደለ? ልጆቻችን ላይ ትኩረት አለመስጠት ከልጆቻችን የዘራነውን ነው የምናጭደው፣ ምንም ጥርጥር የሌለው ነገር ነውና ይሄ ጉዳይ መፍትሄ ኖሮት በእርግጠኛነት ለአድማጮቻችን እንደምናወራው እርግጠኛ ነኝ ከአንቺ ጋር ካወራችሁበት በኋላ።
ብዙ ጊዜ ለጥያቄ ሲመጡ ወላጆች ከሆኑ ለጥያቄ የሚመጡት ወላጅ ጋር ትሰራለህ፣ because ወላጅ ስለሆነ የመጀመሪያ therapist። ግን ከወላጅ ውጪ ሶስተኛ አካል ከሆነ ጥያቄውን የጠየቀው የመጀመሪያው initiative በወላጅ መወሰድ ያለበት። ምንም አይነት ስራ ብትሰራ ወላጅ ሊያፈርሰው ይችላል።
ልክ ነው።
ከልጆች ጋር የሚጠቀሙት ቃላት በጣም ትልቅ ነገር ነው። ብቸኛው ሌላ በጣም ብዙ ነገር አለ፣ ግን ከልጆች ጋር የምትጠቀመው ቃላት ብቻውን ልጆችን በትልቅ ሊሰራቸው ይችላል። እና እንደዚህ አይነት initiative ኦች ሲመጡ ለስራውም smooth የሚሆነው ከወላጅ የሚመጣ ነው initiative። ግን still ሶስተኛ ወገን ሆና በዚህ ደረጃ ተቆርቁራ ባለፈው በጣም ረጅም ሰዓት ነበር ብዙ ጥያቄ የጠየኳት፣ እያንዳንዱን ጥያቄ detail ነው የምታውቀውና እሱ በጣም ሳላደንቅ የማላልፈው ነገር ነው። እጅግ በጣም እግዜር ያክብርሽ፣ ትልቅ ነገር ነው። ሶስተኛ ወገን ሆነ አይተ ለልጅ በዚህ ደረጃ መቆርቆር ግን still ከወላጅ መምጣት ያለበት ጥያቄ ነው።
ምክንያቱም እናትየው ላይ ካልተሰራ፣ ወላጅ ላይ ካልተሰራ already ልጁ ላይ መስራት ድንጋይ ላይ ውሃ እንደማፍሰስ ነው የሚሆነው እና ምንም ትርጉም ያለው ነገር አይደለም። Anyways ቀደም ሲል ስናነሳ የነበረው ሀሳብ አራት ነጥቦችን አንስተናል። አራቱን ነጥቦች ወደ በኋላ ላይ መለስ አድርገን እንገርባቸዋለን። አምስተኛውን ነጥብ እንመልከት። ችላ ማለት negligency ወይንም ደግሞ አይደል ትኩረት አለመስጠት ማለት ነው። ችላ ማለት ባለቤቴ
ከዛም ያልፋል። ችላ ማለት ትኩረት ካለመስጠትም ያልፋል። ችላ ማለት
ያልፋል።
አንዳንዴ ትኩረት የሰጠውን ነገር calculate አድርገህ ችላ ብለው አታውቅም። ለምሳሌ ውይ ካልደወለልሽ ተይው ከተውሽ ተይው የሚባሉ ይሄ ምክሮች አሉ አይደል? በሰፈር የሚደረጉ ምክሮች ignorance
ግን እነዛን ነገሮች ግን ቆይ አወራሻለሽ። እሺ ቀደም ብዬ እንደጠቀስኩት ሁሉ ባለቤቴ የሚያከናውናቸውን የቤት ውስጥ ስራዎች በተመለከተ በርካታ በጎ ጎኖቹን በመተው ለሕጸጾቹ ትኩረት እሰጣለሁ። ለምሳሌ ያህል በቁጣ ቃል አለመናገሩ ቢከብደኝም ባለቤቴ አንድም ጊዜ በዚህ መልኩ አናግሮኝ አለማወቁ ያስመሰግነዋል። ባለቤቴን የምወድባቸውን ነገሮች በንቃት ለመከታተልና በትንሽ ትልቁ መበሳጨቱን ለመተው እየሞከርኩ ነው። ይሁንና ይህንን መተግበሩ ቀላል አልሆነልኝም። እጅግ በጣም ከባድ ነው። ከባለቤቴና ከልጆቼ ጋር ፍቅር አዘል በሆነ መልኩ የትዳር ሕይወቴን ለመግፋት ከበፊቱ ይልቅ መተቃቀፍ፣ መደባበስ፣ መሳሳም ውጤታማ እንደሆነ ደርሼበታለሁ። የትዳሬን ሳንካዎች ለማስወገድ ተግባራዊ ከማደርጋቸው መፍትሄዎች መካከል አንዱ ይኸው ይበልጥ መተቃቀፍ፣ መደባበስ ነው። ይህንን መፍትሄ መተግበሩ ምንም አይነት ተጨማሪ ጊዜ፣ ጉልበት ወይም ገንዘብ አይጠይቅም። ከዚህም በላይ እነዚህ ከላይ የጠቀስኳቸው ነገሮች በትዳሬ ላይ ለውጥ አምጥተውልኛል፣ ችላ ከማለት ወጥቻለሁ የሚል ብዙ ጊዜ cost የሚያደርጉ ነገሮች አይደል? የቃሪያ፣ የበርበሬ፣ የሚጥሚጣ ጉዳይ ሲነሳ ነው ደንበር ብለን በቃ በኋላ መጣው ከስራ ስመለስ ይደርሳል ምናምን ብለሽ የምትሄጂው። ግን hugging፣ እቺ hug ማድረግ፣ ማቀፍ፣ መሳም፣ መተሻሸት ምንም የሚጠይቅ ነገር አይደለም። ያለን ነው። እኔና አንቺ በትዳር ስንኖር ያለን ነገር ነው። እሱን እንኳን ለማድረግ ያልታደልንን እውነት እውነት ለመናገር።
ግን ይሄ ምንድን ነው፣ አንዳንዴ የሽንኩርትና የቲማቲም ችላ ብለህ ስትሄድ ይሄ ማቀፉን smooth አያደርገው። የሆነ ነገር መፍታት አለብህ እኮ መጀመሪያ አይደል? ችላ ማለት ቸልተኝነት በጣም ከባድ በሽታ ነው። ባህሪ ብቻ አይደለም፣ በጣም ከባድ በሽታ ነው። ችላ ማለት የሆነን ሰው አንተ ላይ ዋጋ እንደሌለህ ነው የምትነግረው እኮ አይደል? Practically especially ደጋግመህ የምታደርገው ነገር relationship ላይ በጣም ብዙ ነገር ይጫወታል። Ignore ማድረግ ግን ከዛ ይብሳል። ለምሳሌ ነገሩን ተረድተዋል፣ አውቀዋል፣ ግን በ calculation የሆነ ነገር ለመመለስ ነው ignore እያደረጉ ያሉት። ችላ የሚሉ ሰዎች ባህሪያቸው ወይም ደግሞ እንደዚህ አይነት በሽታ የተጠናወታቸው ሰዎች ከልምድ አንጻር አምጥተውት ሊሆን ይችላል። Ignore ማድረግ ግን ቅድም እንዳልኩ ደጋግሞ የሚደረጉ ነገር ካለ ከተውሽ ተይው፣ ስታዩ ይመጣል ወይም ስተዋት ትመጣለች የሚባሉ ነገሮች አሉ አይደል? የሆነ ሰው ስለተዋችሁ መተው መፍትሄ አይሆንም። መቼም ቢሆን መፍትሄ ሆኖ አያውቅም። ግን ለምንድን ነው እንደዚህ አይነት ነገሮችን እያደረግኩ ያለሁት ብለህ ወደ ራስ የምትመለስ ከሆነ በዛ ሰው ለመሙላት ያሰብከውን ጉድለት ራስ ላይ ታየዋለህ። ለምሳሌ ለምን ከሱ ጠብቃለሁ? ለምን እኔ አላቅፈውም? Like ለምን ከሱ ጠብቃለሁ? ለምን እኔ አልነግረውም? ለምን ከሱ ጠብቃለሁ? ያደረጋቸውን ጥሩ ነገሮች ለምን አልነግራቸውም? አልነግረውም ለሱ? እንደዚህ አይነት ነገሮች ሳይፈልግ እየጎዱት ነው የሚመለሰው እሱን የእሷ ደግነት። Because ባሳለፍነው ፕሮግራም ብለናል፣ ሴት ልጅ በጣም ብልህ ነች። ብልሃቷን መጠቀም ግን like for good ም ለጥሩም ለመጥፎም ልትጠቀምበት ትችላለች።
እንዳትረሺው ይሄን ቃልሽ።
ብልሃቷን ለሁለቱም ትጠቀማለች። ሁለቱንም ማጥፋትም ማልማትም ስለምትችል ማለት ነው። ግን በትዳር ውስጥ ሲሆን ደግሞ አንዳቸው መሸነፋቸው ግድ ነው፣ ነገር ውስጥ እስኪስተካከል ድረስ ማለት ነው። ሁለታችሁም በአንድ አይነት ደረጃ ላይ ቆማችሁ እኮ ልትወዳደሩ አትችሉም። By the way መወዳደር እኮ የተወሰነ ልዩነት ሊኖረው ይገባል አይደል? ለማስተካከል ግን ከመልካም መጀመር ነገሮችን በጣም smooth ያደርጋቸዋል። በተለይ ደግሞ ያ ሰው መስማት የሚፈልገውን ነገር ራሱ ማድረግ ሲጀምር፣ ለምሳሌ ሙገሳን ከሆነ የምትፈልገው ከሙገሳ ጀመረች አይደል? አድናቆትንም እንደዛው፣ መስጠትንም እንደዛው፣ ፍቅርንም እንደዛው። መሀል ላይ ችግሩ እኮ እንዳለ ንዴት እኮ still አለባት አይደል? ብዙ ትዳሮች ላይ still በጣም ብዙ ችግሮች ሊኖሩ ይችላሉ። ግን ያን ነገር ለ communication smooth እንዲያደርገው አዳዲስ ነገሮችን መጠቀም ይችላሉ እንጂ ይሄንም ሳትፈታ communication ኑ smooth ሊሆን አይችልም።
በነገራችን ላይ አንቺ እንዳልሽው ነው። ለመሳምም ለማቀፍም ለመተሻሸትም አብሮ ለመተኛትም እኮ የሚፈልገው ስሜት አለ፣ የቀደመ ስሜት አለ እንጂ ማቀፍ ስለቻልሽ ብቻ፣ መሳም ስለቻልሽ ብቻ፣ access ኡ ስላለሽ ብቻ፣ የኔ ነው ብለሽ እንደ አንድ ሀብትና ጥሪት ብቻ ስለቆጠርሽው ሙቀት ነው ልታዋጪ የምትችይው። ግን እዚህ ጽሁፍ ላይ የተነሳው ሀሳብ ሙቀት አይደለም፣ ትክክለኛውን ስሜት ነው። ትክክለኛውን እውነተኛውን ማንነት ነው። በጣም ብዙ ሰዎች ሙቀት ነው እያዋጡ የሚኖሩት። ሙቀት እያዋጡ እኮ ነው ልጅ ወልዶ የተቸገሩት እኮ። ሙቀት ለማዋጣት ይተኛሉ፣ ከዛ ልጅ ይወልዳሉ። ከዛ በኋላ ባለቤት ያጣ ወይንም ደግሞ ኃላፊነት የጎደለው ቅድም እንደተባለው አይነት እንደምንሰማቸው አይነት ልጆች ነው እየፈለፈልን የምንመጣው። በጣም ብዙ ቦታ ላይ ይሄ seriously መነጋገር ካለብን መነገር ያለበት ባለትዳሮችን ቢያደርጉት ጥሩ የሚሆነው ወደዚህኛው ስሜት ለመምጣት የሚያደርስ የቀደመ ነገር መሰራት መቻል አለበት። ለምሳሌ በሆነ የቤት ክራይ ጭንቀት ውስጥ ሆነሽ እንደዚህ አይነት ስሜቶችን ማምጣት በጣም ከባድ ነው። ባልፈታሻቸው ችግሮች ላይ ሆነሽ እንደዚህ አይነት አንዳንድ ሰዎች ምን ይላሉ? ባልና ሚስቶች ከተጋጩ በኋላ አንድ አልጋ ላይ ብቻ መሆናቸው በቂ ነው ይላሉ። ከዛ በኋላ ሙቀት ካዋጡ በኋላ ይታረቃሉ ብለው የሚሉ ሰዎች አሉ። ስህተት ነው። እንደውም በቁርሾ ላይ ቁርሾ ነው እየደገምሽ የምትመጪው። ይሄ ያልተገባ አይነት በቃ እንደዚህ አይነት ነገር ይለመዳል። ይሄ የችግሩ መፍትሄው አካል መነጋገር ሳይሆን ሙቀት ማዋጣት ይሆናል።
አዎ፣ ልጅ ይሄ ምንድን ነው፣ ልጅን እንደ mediator ይቆጥሩታል አይደል? ልጅ ሲመጣ እንትን ይላል።
ማስያዣ ማስያዣ።
ምን አደረገ እንዴ? የጸብ ምክንያቶቹ እነሱ እንዴት ብሎ ከየትኛው ተአምር ይዞ መጥቶ የእነሱን communication ኣችን ግን ይሄ normalize ተደርጓል።
ቀብድ ነው።
አሁን በጣም normalize ተደርጓል። ልጅ ስትደግሙበት ይስተካከላል። እስቲ ልጅ ውለዱበት።
ሶስት አርጉት፣ ሶስት አርጉት እኮ ሁለት ሶስት፣ ከዛ በኋላ የትም አትሄድም።
አዎ አዎ፣ ቁጥርም ይሰጣል አይደል? Yeah።
Normalize ተደርጓል በጣም እና በሁለተኛው ሀሳብ
አንድ አባት ነው እንደውም ይሄንን የነገሩኝና እኔ ሚስቴን ልፈታ በጣም ብዙ ጥረት አድርጌ ነበር አሉ። ከዛ አባቴ ጋር ሄድኩና ልጅ ወልደሃል አሉኝ አሉ። አዎ። ድገም አሉኝ። ከዛ ደገምኩ። አሁንም አልበረደም ጸቡ። አሁንም አባቴ ጋር፣ ምክንያቱም ሌላ ምንም ምክር የምጠይቀው የሚሰጠኝም ሰው የለም። ሲሄድ ስንት አረክ ነው ያሉኛል። ሁለት፣ አንድ ይቀርሃል።
ሶስት አድርጋ።
ከዛ በኋላ ይኸው ይሄን ሁሉ ልጅ አፈራሁ። I think የእነሱ logic ነው ይሄ።
እነሱ ቤት እኮ የሰራውን ነገር እኮ ነው ሰው የሚነግርህ አይደል?
አዎ፣ logic የእነሱ logic ነው ይሄ። ማለት የእሱ አባት ይሄንን ተጠቅመው እናትየውን ማቆየት ችለዋል። Or ደግሞ ቤቱን ጤናማ፣ ቤተሰቡን ጤናማ ማድረግ ችለዋል። እዚህኛው ዘመን ላይ ግን እንደዚህ ያሉ ነገሮች አይደሉም መፍትሄ ያላቸው። ምክንያቱም በእያንዳንዳችን ቤት ውስጥ information አለ። በቃ ከምንፈልገው በገፍ የተለያየ አመለካከት ያለው information በየቀኑ insist ያደርገናል አይደለ? እኛ ጋር የሚመጣ information አለ እኮ የተለያዩ፣ ልክ እኛ እንደምናነበው፣ እንደምናወራው፣ እንደምናውቀው information insist ያደርጋል። ይሄንን መሸከም የሚችል ማህበረሰብ ደግሞ ስትፈጥሪ የነቃ አእምሮ ያስፈልጋል። እንዴት? አሁን ቅድም ያልናቸው ነገሮች ይሄ በልጅ መውለድ ላይ መሰረት ያደረገ ከሆነ ልጁን ወደዚህ ምድር ስታመጪ በምክንያት መሆን መቻል አለበት የሚል ደግሞ ሞጋች አለ። ያኔ ልጅ በድሉ ያድጋል ነው። አሁን ደግሞ የለም፣ ልጅ በድሉ አይደለም የሚያድገው፣ ልጅ ባስቤዛ ነው የሚያድገው። አለም አሁን እኮ ቤት ተከራይተሽ ለመኖር ያስፈልግሻል ገንዘብ። ከዛ ደግሞ መደመር መቻል ያለበት ደግሞ ወጪ አለ። የራስሽ የሆኑ ነገሮች አሉ። ራስሽን በፊት አሁን አንድ ዲግሪ ያለው ሰው የሆነ ቦታ ላይ ተቀጥሮ ወይም ዲፕሎማም ያለው ሰው ይኖራል እኮ አለ በቂ የሆነ። አሁን ግን ዲግሪ ይዘሽ መኖር የምትችይበት አይደለም። ማስተርስ ፈለገ፣ ከዛ ቀጥሎ ደግሞ PhD ይፈልጋል። እነዚህ ለመማር gradually ወጪ ታወጫለሽ ማለት ነው አይደለም? የኑሮ ውጥረቱ እየበዛ እየበዛ ትላንትና 2000 ብር ትከራይ የነበረው ቤት አሁን ላይ 4000 ብር ይሆናል፣ 6000 ብር ይሆናል፣ 10,000 ብር ይሆናል። ውጥረቱ በዛው ልክ ነው እና የምታመጫቸው የመፍትሄ ሀሳቦችም ዘመኑን የዋጁ መሆን መቻል አለባቸው።
በተለይ ትዳር ላይ ሲሆን በጣም ብዙ የትዳርን ስኬት የሚመዝነው በርዝመቱ ነው። ምን ያህል ጊዜ አብረው ቆይተዋል። ረጅም ጊዜ አብረህ ቆየ ማለት እኮ ስኬታማ ነህ ማለት አይደለም። ረጅም ጊዜ ሲቆይ ምን አይነት ለምሳሌ አንዳንድ ሰዎች የትዳራቸውን ስኬት ለመግለጽ አንድም ቀን ተጋጭተን አናውቅም። ካልተጋጫችሁ አብራችሁ አልኖራችሁ ማለት ከማን ጋር ነው የኖራችሁት? Really? Because ይሄ የምንመዝንበት መንገድ ቅድም እንዳልከው ማስተርስ ላይ ከደረሰ መመዘኛው፣ አንዳንድ ሰው ዲፕሎማ ላይ ነው ያለው ትዳሩን ሲመዝን ማለት ነው። እና ትዳራችሁን የምትመዝኑት በርዝመቱ አይደለም። ከብዙ ሰው ጋር እኮ ብዙ ጊዜ ትኖራለህ አይደል? አብሮ የምትኖረውን ሰው ሁሉ ግን ልታውቀው አትችልም። ትዳርም እንደዛው ነው። ግጭት ይኖራል። ግጭት ሊኖርም ይገባዋል፣ ሊኖር ይገባል ከሰው ጋር ስትኖር። ካልሆነ እየኖርክ አይደለም ከዛ ሰው ጋር፣ ወይም ደግሞ ሁለቱም ውስጣቸው ቂም ይዘው እየኖሩ ነው ለረጅም ጊዜና መመዘኛው መስተካከል አለበት። የትዳር መመዘኛችሁ ምንድን ነው? የመጀመሪያው ነገር ተግባቦት። ምን አይነት ተግባቦት አላችሁ? ስለ ብር ታወራላችሁ? Because በጣም ብዙዎቻችን ቤት ውስጥ ስለ ብር አልተወራም። የእናቴ አባቶቻችን ደሞዝ ተነግሮን አያውቅም። ምንም ነገር ሲሆን ይሰጥሃል እንጂ ስለ ብር እንድታወራ አይፈቀድልም። Because አይነኬ topic ተደርጎ ስላደገ ማለት ነው። ቅጠል አይደል ላይ ሸመጠጥ like በጣም ብዙ ነገር ማድረግ አለብህ ብር ለማግኘት። ስለዚህ hustle life መኖር አለብህ ብዙ ብር ለማግኘት። አሁን ደግሞ መጣንና like spirituality የሚባል፣ like መንፈሳዊነት የሚባል ብዙ ህይወት አለ፣ abundance የሚባል ህይወት አለ። ከዚህ ጋር ለመታወቅ መጀመሪያ ድሮ የምታውቀው መረጃ መተው መቻል አለብህ። ትዳር ላይም እንደዛ ነው የሚሰራው አይደል? ድሮ የምታውቀውን የትዳር definition ወደዚህ ልታመጣ ይገባል። ሶስት ደግሞበት የእሱ ተሳክቶለት ሊሆን ይችላል እግዜር ብሎ፣ ግን ልጅ መደጋገም ብቻውን የትዳር መፍትሄ ሊሆን አይችልም።
Nice። የተከበራችሁ አድማጮቻችን፣ ዞላ አስችሎሽ ይሆን የሚል ሙዚቃ ከጋበዘን የዳዊት ጽጌን እንሰማለን። ይህን ሀሳብ ጠቅለል ለማድረግ ያህል እንግዲህ ቀደም ሲል ስናነሳ የነበርናቸው ነጥቦች ቀላል የሚባሉ አይደሉም። ትዳሯን ለማከም በዚህ ደረጃ ሄዳለች። እሷ የመጀመሪያው ምስጋናና ሙገሳን መፈለግ ነበረ። እሱን በተመለከተ ለራሷ ምላሽ ሰጥታለች። ቆጣ ብሎ መናገርን በተመለከተ እንደዚሁ፣ ገንፈል ብሎ መናገርን በተመለከተም እንደዚሁ የመፍትሄ ሀሳብ እየሰጠች ነው የመጣችው። ሌላኛው በቂ ግምት አለመስጠት፣ ለትዳር አጋር በቂ ግምት እኔ ለባሌ በቂ ግምት የምሰጠው አልነበርኩም፣ ግን በኋላ ላይ እያስተካከልኩት መጥቻለሁ። ያስተካከልኩት የመጀመሪያው ነገር ደግሞ ከስልክ ይጀምራል። ስልክ ሳወራ እንኳን የእሱን ትኩረትና እሱን ብቻ እንደሆነ አድርጌ ነው ማውራት የጀመርኩት። ስለዚህ ይሄ በቂ ግምት ከመስጠት ጋር በተያያዘ የነበረብኝን ችግር ቀርፌያለሁ። ሌላኛው ምክንያቶች ወይንም ነጥቦች ያዥነት፣ እኔ ይሄን ካደረግኩ አንተ ይሄን ታደርጋለህ፣ እኔ ይሄን ካደረግኩ አንተ ይሄን ታደርጋለህ፣ እኔ ዳይፐር ከቀየርኩ አንተ ደግሞ baby ን ማጠብ አለብህ አይነት ነገር ነው። ይሄ የፉክክር ቤት እንዳልነው ማለት ነው። እና ይሄ ነጥቦችን እየያዙ መምጣት ምን እንዲሆን ያደርጋል? በቃ በሩ ይሄ የፉክክር እየተፎካከርን በሩ እንዲዘጋ፣ ልጆችን ችላ እንድንል፣ ሀብት እንዳናፈራ ጭምር ያደርጋል። በተለይ ደግሞ ይሄ by the way ሀብት ስንል ብዙ ሰዎች ይሄ የሚቆጠረውን count የሚደረገውን አይደለም። ብዙ ሀብቶች አሉን እኛ። የፍቅር ሀብት አለን፣ የሀሳብ ሀብት አለን፣ የመነጋገር ሀብት አለን። ብዙ ሀብቶች አሉና እሱን ለማዳበር ጭምር እንቅፋት ሊሆንብን ይችላል። ሌላኛው ባለቤቴን ችላ እል ነበረ እና ችላ ማለት ደግሞ ራሱን የቻለ ዋጋ ያስከፍላል። ስለዚህ ከቸልተኝነት እንደወጣ አድርጎኛል። ከቸልተኝነት እንደወጣ ያደረገኝ ደግሞ ምንድን ነው? ያሉንን ነገሮች ቀደም ሲል ያልናቸውን የቀረፍናቸውን ነገሮች በመተቃቀፍ፣ ዋጋ ማያስከፍሉን ነገሮች በመሳሳም፣ አብረን በመሆን ብዙ ነገሮቻችንን ከቸልተኝነት ወጥተናል የሚል ሐሳብ ነው ያነሳችው። እንግዲህ ጠቅለል ስናደርገው የዛሬው የፍቅር የቤተሰብ ጋብቻ ጉዳይን በተመለከተ ብዙዎቻችን ትላንት ላይ ቆመናል። ወደፊት የሚያራምዱ ሐሳቦችን መያዝ መቻል ያስፈልጋል። አስችሎሽ ይሆን ከፍ ይበልና ሰላማታ ላይ መሐመድ ስራጅና ዘላለም አብረን ተመልሰን እንመጣለን። ጣቢያው አዋሽ 90.7 ነው። ከዚህ በኋላ እንግዲህ ያለው ጊዜ የእናንተ ነው። ወደ መንፈሳዊነት ነው እኛ የምንሻገረው፣ ግን ሰዓቱ እናንተ እየደወላችሁ ሀሳብ አስተያየቶቻችሁን የምትሰጡበት ነው። እስካሁን ድረስ ካደመጣችሁት ነገር ምን ወሰዳችሁ? ምን ትጨምራላችሁ? ምን ጎደለባችሁ? Special ኡ ላይ የሚቀላቀሉ ነገሮች ካሉ እነሱን እያነሳን አብረን ቆይታ እናደርጋለን እስከ 5 ሰዓት። 0115543316 መጨረሻውን 19 አድርጋችሁ ደውሉ።